ዛሬ debate ኡን በዋነኛነት ያሰብኩት ቢሆንልኝ የብሔር ፖለቲካ የምታቀነቅኑ ሰዎችን ወይም ደግሞ የብሔር ፖለቲካ መኖር አለበት ብላችሁ የምታምኑ ፖለቲከኞችን no, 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 no፣ የብሔር ፖለቲካ ያጠፋፋናል፣ መሆን ያለበት ከዚህ አዘቅት ውስጥ መውጣት አለብን ብለው ከሚያስቡ ሰዎች ጋር ቢሆን ደስ ይለኛል። እና ፍንትው ያለ እውቀት ጊዜያችንን መሰዋታችን ካልቀረ እውቀት ልንይዝበት የሚያስችለን ውይይት ቢሆን መርጣለሁ። በዛ ላይ ለማድረግ አስቤ ነበረ። እናንተም ብትችሉ ብትነካኩልኝ ደስ ይለኛል። የብሔር ፖለቲካ ወደ መጨረሻ አካባቢ የብሔር ፖለቲካ really እነዋለልኝ በያ ዘመን ያነሱት የነዋለልኝ ጥያቄ ዛሬ እናንተ የምታቀነቅኑት ነው ወይ? እሱን እንዲሁም ደግሞ የዋለልኝ መኮንንን ጽሁፍ በደንብ ያነበባችሁ ሰዎች ካላችሁ ጽሁፍ ውሳ ያኔ በ1950ዎቹ አዲስ አበባ ዩኒቨርሲቲ ወይም ደግሞ ቃስ ዩኒቨርሲቲ ላይ የቀረበው የዋለልኝ መኮንን ጽሁፍ ያ ጽሁፍ የሱ ነው ወይ? የዋለልኝ መኮንን ነው ወይ? በኔ understanding I don't think so, I don't think so። ከጀርባ ያሉ ሰዎች አሉ። እነማን ሊሆኑ ይችላሉ? እሱን ነግራችኋለሁ። በዛ ላይ ብናወራ ደስ ይለኛል። ከዛ እንደዛ እንደዛ እያለን ብንመጣና አሁን ስላለንበት አዘቅት እንዴት ልንገባ እንደቻለን ፍንትው ያለ ነገር እንይዛለን ብዬ አስባለሁ። አንዳንዶች ደማዊ ማንነት የሚባል የለም ይላሉ። አንዳንዶች ደግሞ ደማዊ የሚባል ማንነት አለ ይላሉ። የእኛ ፖለቲካ እንደምታውቁት ያው በቋንቋ ላይ የተመሰረተ ነው። ደማዊ ስትሉ ሊነሱ የሚችሉ ጥያቄዎች አሉ። ማንሳት መመለስ አለባችሁ። ዝም ብለህ ተነስተህ ደማዊ ማንነት አለን ምናምን ልትል አትችልም። ጥያቄ ትጠይቃለህ። እንኳን አንተ vast majority ከሆነው ማህበረሰብ ጋር ይቅርና ከቤተሰብስ ጋር ተመሳሳይ የሆነ ደም አለ ወይ? ከጎረቤት ሰዎች ጋር ተመሳሳይ የሆነ ደም አለ ወይ? እንደዛ እንደዛ ያሉ ነገሮችን ላነሳባችሁ እችላለሁ። ያ ቢሆን እመርጣለሁ። የደርግ ፖለቲከኞች በደርግ ዘመን የነበራችሁ ብትኖሩ እውቀት እንዲሆነን ማለት ነው። እንዲሁም ደግሞ የንጉሱን ዘመን በደንብ የምታስታውሱ ብትኖሩ እመርጣለሁ። እሺ፣ ሁለት የአማራ ልጆች ገብተዋል። አንድ የመንግስት ደጋፊ ገብቷል። አንድ የዜጋ ፖለቲካ አቀንቃኝ ገብቷል። ኬ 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 Okay፣ ክቡራትና ክቡራን ቪዲዮ እንድታበሩ በአድማጭ ተመልካቾች ስም እጠይቃለሁ። ቪዲዮ እንድታበሩልኝ። ከኔ የቀረ የለም። በኋላ ላይ ለምንድን ነው ጥያቄ እኛን ማታስገባን የሚሉ ወቀሳዎችን እሰማለሁ። የትግራይ ልጆች፣ የፋኖ ደጋፊዎች፣ የብልጽግና ደጋፊዎች፣ የደቡብና አካባቢዋ፣ በእርግጥ ደቡብና አካባቢዋ የሚባል ፈርሷል። ምስጋና አንዳንድ ሰዎች ምስጋና ለነቡኖ ፓርቲ ይሁንና ይላሉ። እኔ ግን እንደዛ አይደለም። አንዳንድ ሰዎች ነው የሚሉት ምስጋና ለነቡኖ ፓርቲ ይሁንና ያን የመሰለ ክልል አፈረሱት እያሉ ያሟቸዋል። ከደቡብ አካባቢ ካላችሁ ለአጠራር እንዲመች ከደቡብና አካባቢዋ ትጽፋላችሁ፣ ትገባላችሁ። ከመጣ ትገባለህ፣ ካልመጣ ቁጭ ብለህ ታደምጣለህ። መጀመሪያ ሰላምታ ነው ማቀርበው። እንኳን አደረሳችሁ፣ እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ ማለት ወዳለው። ዩናይትድ አማራ እንዴት ነህ?
እግዚአብሔር ይመስገን ቴዲ፣ እንኳን አብሮ አደረሰን። ሁላችሁን እንኳን አደረሳችሁ እላለሁ። ሰላም ነው።
አማራ ስትሮንግ ነው ወይስ ሌላ ነው? ይሄ profile?
እኔው ነኝ፣ ራሴ ነኝ ቴዲ። አንድ እመጣለሁ አለሁ።
እሺ፣ ቡኖ በደሌ እንኳን አደረሰ። እንዴት ነው? ሁሉ ሰላም ነው ወይ?
እንኳን አብሮ አደረሰን። እንኳን አብሮ አደረሰን። እንዴት ናችሁ? ሰላም ብያለው። ሀገር ውጭ ያላችሁ ኢትዮጵያውያን፣ ሀገር ውስጥም ያላችሁ ሰላም ብያለው። እንኳን በሰላም አደረሳችሁ። እንግዲህ ያው ብዙ ዛሬ የተነሱ አጀንዳዎች በጣም ሰፊ ናቸው። ከዛ አንጻር ያው ብዙ እንትን ያስፈልጋል። የቻልነውን እና የምናውቀውን አይደል ነው የምንናገረው። ካነበብነው አንጻር ከተማርነው አንጻር ነው የምናወራው። እንግዲህ ያው ታዛቢው ደግሞ audience ይሆናል። የተከበረው ታዳሚያችን እንግዲህ ያው ያለውን ነገር በደንብ ይረዳሉ።
አጋዥ ናቸው ብዬ ነው የማስበው። ይሄ ነው የምለው።
Thank you ቡኖ በደሌ። ቼክቬራ እንኳን አደረሰ። እንዴት ነው?
እንኳን አደረሳችሁ። መልካም የትንሣኤ በዓል፣ እንኳን አብሮ አደረሰ።
አማራ ስትሮንግ ሰላም ነው ወይ?
ጤና ይስጥልኝ። ሁላችሁም እንዴት ናችሁ? እንኳን አደረሳችሁ።
አለን አለን። Okay፣ እኔ በሳምንቱ ያነበብኳቸውን ዋና ዋና ነገሮች ደግሜ ነግራችኋለሁ። በእናንተ በኩል ማስያዝ የምትፈልጉት አጀንዳ ካለ፣ ይሄ ሳንዳስሰው ማለፍ የለብንም የምትሉት ካለ፣ ዋና ዋና ዜናዎችን ከነካካም በኋላ really እኔ ለራሴ እውቀት እንዲሆነኝ ማወቅ የምፈልጋቸው ነገሮች አሉ። የብሔር ፖለቲካ ጽንሰ ሀሳቡ ከየት ነው የጀመረው? አንዳንድ የማክሰኞ ተንታኞች ኢህአዲግ ነው ያስጀመረው ይላሉ። አንዳንድ ደግሞ የአርብ ተንታኞች ደግሞ ኢህአዲግ አፋፋመው እንጂ ኢህአዲግ አልጀመረውም ይላሉ። ያው የማክሰኞና የአርብ ተንታኞች ይገባቸዋል ብዬ አስባለሁ። Really በእናንተ understanding ይሄ የብሔር ፖለቲካ የተጀመረው ከየት ነው? ጽንሰ ሀሳቡ እንደው የሰማችሁትን ያነበባችሁትን ወዴትስ ነው የሚወስደን? ያጠፋፋናል ወይስ እንደ ሀገር አብሮ ያስኖረናል? ዛሬ ልደቱ አያሌው ያወጡትን ጽሁፍ አይታችኋል። ትላንት I think ከትላንት ወዲያ ይመስለኛል። እንደ ሀገር ለመቀጠል ያለን እድል ከ20 ከ30% በላይ አይበልጥም ብሏል። ዜጎቻችን በየጊዜው ይገደላሉ፣ ይፈናቀላሉ። አማራ ክልል ላይ ከ2.3 ሚሊዮን በላይ ዜጎቻችን ረሃብ ውስጥ ናቸው። ከ5 ሚሊዮን በላይ ትምህርት ቤት ያልሄዱ ልጆች አሉ። ክልሉ እየወደመ ነው። በትግራዩ ጦርነት፣ በሰሜኑ ጦርነት ብቻ ክልሉ 30 ዓመት ወደኋላ እንደተመለሰ ሰምታችኋል። የአሁኑ ደግሞ ሲጨመርበት ወዴት ነው የሚወስደን? ከዚህ በኋላስ እንዴት ነው የምንቀጥለው? ይሄ አንዳንድ ሰዎች የብሔር ፖለቲካ ጽንሰ ሀሳቡ የተጀመረበትና አሁን ያለበት ሁኔታ ላይ completely ተዘበራርቋል፣ የሰማይና የምድር ያህል ልዩነት አለው ይላሉ እና የእናንተን እውቀት በዛ ላይ ብትነካኩ ደስ ይለኛል። ያው እንደምታውቁት የብሔር ፖለቲካ የሚጀምረው ከዋለልኝ መኮንን ጽሁፍ ነው። ግን እሱ ጽሁፍ ራሱ የዋለልኝ ነው ወይ አብጠርጥረን ማየት ያለብን ይመስለኛል። በዛ ጉዳይ ላይ ብናወራ ደስ ይለኛል። ለመጀመሪያው ግን የሳምንቱን ዋና ዋና ዜናዎች ከነገርኳችሁ በኋላ ወደ መሀል አካባቢ ወደዛ ብንሄድ ደስ ይለኛል። በዚህ ጉዳይ ላይ ማውራት ፈልጋለሁ የምትሉ ሰዎችም ካላችሁ ትገባላችሁ፣ ትጽፉልኛላችሁ። ግን እርግጠኛ ሁኑ፣ please፣ እርግጠኛ ሁኑ። ከገባችሁ በኋላ አይደለም አጀንዳው ምንድን ነው ብላችሁ የምትጠይቁት። አንዳንድ ሰው የሞቀ ክርክር ውስጥ ገብቶ አጀንዳው ምን ነበር ይላል እና በደንብ ተዘጋጅታችሁ አንብባችሁ ነው መግባት ያለባችሁ። እውቀት እንዳላችሁ እርግጠኛ መሆን መቻል አለባችሁ። በዋነኛነት እውቀቱ ለሚያደምጡን ሰዎችም እውቀት እንዲሆን ነው። እሺ፣ ነገር ቢበዛ በአህያ አይጫንም ይላል የሀገሬ ሰው ሲተርት። መያዝ አለበት የምትለው አጀንዳ አለ ዩናይትድ አማራ?
No፣ የለኝም። እኔ በቂ ሀሳብ ስለሆነ፣ ትልቅ ሀሳብ ነው፣ በቂ ሀሳብ ነው። በዛው ላይ ብንወያይ በቂ ነው ብዬ አስባለሁ።
ቴዲ።
አማራ ስትሮንግ።
አይ ቴዲ፣ ይሄ በጣም ትልቅ ሀሳብ ነው ዛሬ ያነሳው። እኔ እንዲያውም ለሌላ ቀን ብታስተላልፈው ይሻል የሆነ ወይ እያልኩ እያሰብኩ ነው። አመት በዓል ነው ዛሬና ግን ይሁን፣ አሪፍ ነው። ይሄ በቂ ነው ራሱ በጣም ትልቅ ሀሳብ ነው።
Okay፣ ወይ ይሄ የብሔር ፖለቲካውን ጽንሰ ሀሳብ ሌላ ጊዜ ልናደርገው እንችላለን። በደንብ አንብባችሁበት ተዘጋጅታችሁበት እንድትመጡ ዋና ዋና ጉዳዮችን እንተነትናለን። እንደ ሁኔታው እያየን እንቀጥላለን። ቡኖሳ የምታስይዘው አጀንዳ አለ መካተት አለበት የምትለው?
I don't know አንስቴውን እንጃ፣ ስለ ተከበሩ የቀድሞ ፖለቲከኛ አቶ ልደቱ አያሌው ስለሳቸው በእሳቸው ዙሪያ ሀሳብ መስጠት ይቻላል አይደል? Mention አድርጌ ማለት ነው።
ትችላለህ። አስገብቻ ስለ የእሳቸው ስለጻፉት ጽሁፍ ማለት ነው። Yeah፣ መነጋገሪያ የሆነ ጽሁፍ ነው። ወደ በሱ ጉዳይ ላይ ያነበብከውን የታዘብከውን ትነግረናለህ። ችግር የለውም። ቹቹ አለ?
Yeah፣ አለው። I think የዋለልኝው ራሱ በቂ ነው። በጣም ትልቅ አርዕስት ነው እሱ።
Okay፣ ቹቹ ከዋለልኝ አንስቶ የብሔር ፖለቲካ ጽንሰ ሀሳብ የመጣበትን አሁን ያለንበት ሁኔታ ይተነትናል። እናንተም እንደየሁኔታው ሀሳብ አስተያየት ትሰጣላችሁ። የምታውቋቸው ሰዎች ካሉ፣ ስለሚናገሩት ንግግር በቂ እውቀት በቂ ግንዛቤ ያላቸው ብላችሁ የምታምኗቸው ሰዎች ካሉ፣ እኔ ላላቃቸው እችላለሁ። እናንተ ከጠቆማችሁኝ አስገባለሁ። ይሄ ከዚህ ቀደም በማደርገው ነው። ያን ነው ማደርገው።
Tap tap፣ copy link፣ share እያደረጋችሁ ላላችሁ ልባዊ ምስጋናዬ ይድረሳችሁ። እንኳን አደረሳችሁ አደረሰን ብያለሁ። Okay፣ የመጀመሪያው ዜና እንደምታውቁት የሰሜኑ ጦርነት አንዳንዶች በ TPLF እና በኢትዮጵያ መካከል ይላሉ። በእኔ ትንታኔ ግን ኢህአዲግ የሚባል ፓርቲ በፈጠረው አለመግባባት ኢትዮጵያ እንደ ሀገር ጦርነት ውስጥ ገብተን ከዛ ወገን በ1 ሚሊዮን ወገኖቻችንን ስናጣ ከዚህ ወገን ቁጥራቸው በውል ያልታወቁ ዜጎቻችንን አጥተናል። ከዛ ወገን 50 ዓመት ወደኋላ በእድገት ሄደዋል። ከዚህ ወገን በቁጥሩ አይታወቅም። ከዛ ወገን በመቶ ሺዎች የሚቆጠሩ፣ በ500 በ400 ሺዎች የሚቆጠሩ፣ እንግዲህ hundred thousands ከተባለ ስንት ሊሆን እንደሚችል አይታወቅም። ሰዎች አካለ ጎደሎ ሆነዋል፣ ተፈናቅለዋል። የጦርነቱ ትሩፋቶች ይሄ ነው። ይሄ ከሆነ በኋላ ሁልጊዜ የጦርነት ፍጻሜው ድርድር ነው ይባላል። እንደምታውቁት በድርድር ተኩስ አቁም ስምምነት አድርገዋል። ድርድሩ ያስቀመጣቸው ነጥቦች አሉ። ለፌዴራል መንግስት የሰጣቸው ነጥቦች አሉ። ለ TPLF ሰዎች የሰጣቸው ነጥቦች አሉ። ከድርድሩ በኋላ የተሰሙ ነገሮች አሉ። ራሱ ድርድሩ በተገቢ መንገድ ተፈጽሟል ወይስ ራሱን በቻለ መልኩ ሴራ ነው? ትንተናውን ለእናንተ ላስቀምጥ። አሁን የትግራይ ጊዜያዊ አስተዳደር ያወጣው መግለጫ ነው ዋነኛው ዜና። ምክትል አስተዳዳሪው ምክትል ፕሬዚዳንቱ ጀነራል ታደሰ ወረደ ከዚህ ቀደም በአማራ ክልል ስር የነበሩ ግዛቶቻችንን ሙሉ በሙሉ አስመልሰናል፣ እስከ ሰኔ 30 ድረስ በዛ አካባቢ የታጠቀ ኃይል አይኖርም የሚል መግለጫ ወጥቷል። ይህን ደግሞ የምናደርገው ከፌዴራል መንግስት ጋር ተስማምተን ነው ብሏል። ያው እንደምታውቁት የ TPLF ሰዎች እስካሁን ሽብርተኛ የሚለው ስም አልተነሳም፣ በህጋዊ እውቅናም አልተሰጣቸው። አይ ሽብርተኛ የሚለው ተነስቷል፣ ሰምታችኋል። Okay፣ ምርጫ ቦርድ ነው ህጋዊ እውቅና ያልሰጣቸው፣ ሽብርተኛ የሚለው ተነስቷል። እኔ በይፋ መነሳቱን ስላልሰማሁ ነው፣ ያው ውስጥ ውስጡን አንስቶት ከሆነ። ነገር ግን ያው ምርጫ ቦርድ እስካሁን ህጋዊ የፓርቲ እውቅና አልሰጣቸውም። ይሄ በሆነበት ሁኔታ ላይ የፕሪቶሪያው ስምምነት ብዙዎቻችሁ እንደምታውቁት አንቀጽ 6 ላይ በስር የተዘረዘሩ ነጥቦች አሉ። በ30 ቀን ውስጥ ትጥቃቸውን ከከባድ እስከ ቀላል መሳሪያዎቻቸውን ማስረከብ ሲገባቸው የተለያዩ ምክንያቶች እየተፈጠሩ እስካሁን አላስረከቡም እና ይህን ጉዳይ አስመልክቶ ኢዜማ መግለጫ ወጥቷል። ኢዜማ መግለጫ ያወጣው እንግዲህ በመገረም ሆኖ እንዴ እስካሁን ትጥቅ አልፈቱም እንዴ? እኛ እኮ የፈቱ መስሎናል በሚል ነው ያወጣው፣ የአቶ ብርሃኑ ነጋ ፓርቲ ማለት ነው። አማራ ክልል ውስጥ ጦርነት ውስጥ የገቡት ትጥቅ ፍቱ ሲባሉ አንፈታም በሚል ነው። የህልውና ጥያቄ ያለብን አንፈታም በሚል ነው። አሁን አማራ ክልል ላይ ለጦርነት ምክንያት የሆነው ጉዳይ ላይ ትግራይ ላይ በ30 ቀናት ውስጥ ትጥቅ መፍታት አለባቸው የሚለው ጉዳይ እንዳለ ሆነው ከፌዴራል መንግስት ጋር ተነጋግረን ግዛታችንን በእጃችን አስገብተናል ሲሉ መግለጫ ወጥተዋል። በተለይ የደቡባዊ ትግራይ ጸለምት ወረዳዎች ተፈናቃዮች ሙሉ ለሙሉ ይመለሳሉ ብለዋል እና ይህን እንዴት ነው የምታዩት? በተለይ አንዳንድ ሰዎች ከ TPLF እና የ TPLF እና የብልጽግና መንግስት የሚያደርጉትን በቀድሞ አጠራር ይሄ መርህ ያልጠበቀ ግንኙነት ይባል ነበር ድሮ። ከገዢው ፓርቲ እውቅና ውጭ ግንኙነት ስትፈጽሙ ፖለቲካዊ ቋንቋ ነው፣ መርሁን ያልጠበቀ ግንኙነት ምናምን የሚባሉ ቃላቶች አሉና መርህ ያልጠበቀ ነው ይላሉና እናንተ ምን ትላላችሁ ነው? እስከ ሰኔ 30 ድረስ ሁሉን ነገር በቁጥጥራችን ስር እናስገባለን፣ የታጠቀ ኃይል ትጥቅ እናስፈታለን የሚል መግለጫ ወጥቷል። በእናንተ እይታ እንዴት ይታያል? ሁለተኛው ዜና ዕለተ ማክሰኞ 22 2016 ሁለት ከፍተኛ የአማራ ክልል ባለስልጣናቶች ተገድለዋል። በታጣቂዎች ነው የተገደሉት። እነዚህ ሰዎች ሰሜን ወሎ ዋና ከተማ የሆነችው ወልዲያ አካባቢ ነው የተገደሉት። ዋና አስተዳዳሪው ጌታቸው መለሴ እና የጤና ቢሮ ኃላፊው ሚሊዮን አፈወርቅ ይባላሉ። እኚህ ሰዎች ከስብሰባ ሲመለሱ እንደተገደሉ ነው የሰማሁት። ምንድን ነው እዛ አካባቢ ላይ እየሆነ ያለው? አንዳንድ ሰዎች አማራ ክልል ላይ እርስ በርስ ነው የሚያታኩሷቸው፣ እርስ በርስ ነው የሚያጨራርሷቸው። ይሄ ደግሞ ራሱን በቻለ መንገድ ሴራ ነው ይላሉ። አንዳንድ ሰዎች ደግሞ አይ ምንገለው ጠላቶቻችንን ነው ይላሉ። ይሄ መተንተን አለበት። የራስን ወንድም እየገደልክ እንዴት ነው ጠላት ሊሆን የሚችለው? ከመተኮስ በፊት ቀና ብለህ አይተሃል ወይ? እየሆነ ያለውን ነገር ተንትነሃል ወይ ይላሉ። I don't know እናንተ ምን ልትሉ እንደምትችሉ። ብዙ ብዙ ግድያዎች አሉ፣ ብዙ ብዙ መፈናቅሎች አሉ። ይህን ጉዳይ እንዴት ታዩታላችሁ? ክልሉን 80 90% ተቆጣጥረናል፣ ሰላም አስፍነናል እየተባለ በመንግስት በሚነገርበት በዚህ ጊዜ እኚህ ሁለቱ ሰዎች እንዴት ሊገደሉ ቻሉ? እሱን የምታውቁት ነገር ካለ ብተነትኑ።
ሌላው የቀድሞ የአዴፓ ሊቀመንበር የሆኑት አቶ ልደቱ አያሌው ያወጡት እጅግ አስፈሪና አስደንጋጭ ጽሁፍ ነው። እሳቸው ኢትዮጵያ ከዚህ በኋላ እንደ ሀገር ለመቀጠል ያላት እድል ከ20 ከ30% አይበልጥም ብለዋል። ለዚህ ደግሞ በዋነኛነት ያስቀመጡት ምክንያታቸው ምንድን ነው? ትላንትና ቅንጅት ለአንድነትና ለዲሞክራሲ ውስጥ የነበሩ ሰዎች ሲናገሩ ስህተት ሲሰሩ የነበሩ ሰዎች አርበኞች ግንቦት 7 ውስጥ ገቡ። እዛም ገብተው ስህተትና መጥፎ ነገሮችን ህዝብ ላይ ሲያደርጉ የነበሩ ሰዎች ወደ ብልጽግና ገቡ። ብልጽግና ውስጥም ገብተው ለህዝብና ለሀገር የማይጠቅም ነገር የሚሰሩ ሰዎች እንዲሁ ትክክል ናቸው እያለን ስንቀበላቸው ኖረን ፋኖ ውስጥ ገቡ እና የእኛ ነገር ምንድን ነው? ይሄ ውሃው መውቀጥ ነው አይነት ንግግር ነው የተናገሩት። እና በእነዚህ ሰዎች ምክንያት ትናንት የነበሩ ሰዎች ስለሆነ ዛሬ ያሉት በዚህ ሁኔታ ሀገር እንደ ሀገር ከመቀጠል ይልቅ ሀገር ወደ መጥፋት እየተቃረበች ነው ብሏል። ምን አይነት ጥናታዊ ነገሮችን ከውነው ይሁን ማቀው ነገር የለም። 20% ነው እንደ ሀገር ለመቀጠል ያለን እድል ሲሉ እንደ አንድ ፖለቲከኛ በጣም ልምድ ያላቸው ፖለቲከኛ ናቸው። ወደ ሀገር ቤት ለመመለስ በዝግጅት ላይ ያሉ ሰው ናቸው። ሰላማዊ ውይይት አደርጋለሁ እያሉ የተናገሩ ያሉ ሰው ናቸው። እንዴት ሊሉ ቻሉ? ምን አይተው ነው? የእሳቸው ንግግርስ እውነት ነው ወይ? እሱን ትተነትናላችሁ። ሌላው የመጨረሻው የኢትዮጵያ ሰብአዊ መብቶች ጉባኤ አማራ ክልልና ኦሮሚያ ክልል ፍጹም ኢሰብአዊ የሆኑ ግድያዎች እየተፈጸመ ነው። ይሄ ደግሞ ግድያ የሚፈጸመው በመንግስት ነው ተብሏል። ኦሮሚያ ክልል ላይ በጣም ዘግናኝ የሆኑ ግድያዎች አሉ። ዜጎች ይገደላሉ። ለምሳሌ ሚያዝያ 6 እና 7 በምስራቅ ወለጋ ዞን ሰቡ ሲሬ 14 ንጹሐን እጅግ አጸያፊ በሆነ ሁኔታ ተገድለዋል ሲል ኢሰመጉ መግለጫ ወጥቷል። እንደገና በምዕራብ አርሲ ሸርቃ ቀርሳና ኢትያ በሚባሉ አካባቢዎች አምስት ንጹሐን ዜጎች በጠራራ ፀሐይ እጅግ ኢሰብአዊ በሆነ ሁኔታ ተገድለዋል። ይህን የፈጸመው ደግሞ መንግስት ነው ብሏል። እና እነዚህ ጉዳዮች ምን ይነግሯቸዋል? መጨረሻ ላይ ጊዜ ካገኘን በተለይ በተለይ እኔ በዋነኛነት ሰፋ ያለ ጊዜ ሰጥቼ ማውራት የምፈልገው ያ ዘመን ትውልዶች ካላችሁ ወይም ደግሞ ያን ዘመን ፖለቲካ ጠንቅቃችሁ የምታውቁ ያነበባችሁ የብሔር ፖለቲካ ጽንሰ ሀሳቡ እሱን ማውራት እፈልጋለሁ። ይሄ በተደጋጋሚ የሚነገረው የዋለልኝ መኮንን ጽሁፍ ነው። Really ጽሁፉ የዋለልኝ ነው ወይ? አሁን ላለንበት vicious circle ውስጥ ላለንበት ሁኔታ የዋለልኝ ጽሁፍ ነው ወይ? ከተተን ከከተተንስ የዋለልኝ ጽሁፍ ትክክለኛው ጽሁፍ እሱ ነው ወይ? እሱ በሰዓቱ የተናገረው ቀሃስ ዩኒቨርሲቲ ውስጥ ያቀረበው የተማሪዎች welcome ceremony ላይ የተናገረው ያቀረበው ጽሁፍ ጀዋር መሐመድ እንደ icon እያዩት ነው የሚናገሩት። ያው ዋለልኝን ታውቁታላችሁ። የደሴ ተወላጅ ነው፣ አማራ ነው። ወይዘሮ ስህን ትምህርት ቤት የተማረ ልጅ ነው። የፖለቲካ ሳይንስ ተማሪ ነው። መጨረሻ ላይም በወቅቱ በንጉሱ ስርዓት የኢትዮጵያ አየር መንገድ ላይ ሰባት ሆነው አውሮፕላን ለመጥለፍ ሲሞክሩ እዛው ከአንድ ከታደለች ከምትባል በቀር ስድስቱ የተገደሉ ናቸው። ጽሁፉ ግን አሁን ድረስ መነጋገሪያ ሆኗል። በጣም ይግረማችሁና ህዳር 29 የብሔር ብሔረሰቦች ቀን ዋለልኝ በተገደለባት ቀን የተሰየመችውና really ይሄ ጽሁፍ ምንድን ነው? በዚህ ጉዳይ ላይ በሰፊው መዳሰስ እንፈልጋለን ካላችሁ በሰፊው ማነሳቸው ጥያቄዎች ይኖራሉ። ለመማማር ይሆነናል ብዬ አስባለሁ። አሁን ላለንበት አዘቅት ውስጥ የከተተን እሱ ነው ይላሉ እና ይሄን ትነካካላችሁ። ከዛ በደርግ ጊዜ የነበሩ ወርቃማ እድሎቻችን እንደምን ፈረሱ፣ እንደ ፓርቲ መኢሶን፣ ኢህአፓ፣ ኢሰፓ ብለን መቀጠል ሲገባል ኢጫት የሚባል አንዳንዶች ኢቻት ይላሉ። የፓርቲ ፖለቲካ ወጥተን እንዴት ወደ ብሔር ፖለቲካ ገባን? Identity እንዴት ideology ሊሆን ይችላል? Ideology ነው ፖለቲካ መሆን ያለበት። እኛ identity ነው ፖለቲካ እያደረግን ያለ ነው እና በዛ ጉዳይ ላይ ጠለቅ ያለ ውይይት ብናደርግ ደስ ይለኛል። እሁድ እንደመሆኑ መጠን ለአድማጭ ተመልካች የሰለቸ እንዳይሆን መዝናኛ ነገሮች ካሉ የተዝናናን የተሳሳቀን እንቀጥላለን። መስፍን ፈይሳ ሮቢ መልካም በዓል ብያለሁ። ካለ ያው መተህ ፖለቲካዊ ትንተናዎችን ትሰጠናለህ። በሚያስቀው ነገር ካለም እንስቃለን። ለመጨረሻ ያህል ትላንት ባለፈው ሳምንት ካወያየሁት በኋላ ወደ 17 ወደ 14 ገጽ መግለጫ ወጥቶብኛል። የመንግስት መግለጫ ያለው እና እንደ መዝናኛ ከሱ ጋር የተያያዙ ነገሮችን መሀል መሀል ላይ አነሳለሁ። እንስቃለን፣ እንጫወታለን፣ ከዛ እንሄዳለን ጤንነታችንን ይዘን ማለት ነው። ብዙ ብዙ ነገሮችን እንዳነሳው ይገባኛል። ስለዚህ ሰፋ ያለ ትንታኔ መስጠት እንዲመቻችሁ ከዚህ ቀደም 8 8 ደቂቃ ነበር የምሰጣችሁ።
አሁን ግን 9 ደቂቃ ላድርገውና በመጀመሪያው በሁለተኛው ዙር 9 9 ደቂቃ ልስጣችሁና ጽድት ያለ ንግግር እንድታደርጉ ይረዳችኋል ማለት ነው። ዩናይትድ አማራ፣ ቀጣዩ 9 ደቂቃ ያንተ ነው። ከ50 ነው፣ ከ59 ሲል ታቆማለህ ማለት ነው።
Thank you ቴዲ፣ አመሰግናለሁ። ዛሬ የመጀመሪያውን መድረክ ወስጃለሁ። የሀገር መሪው ፓርቲ ተወካይ ሳይወስደው እኔ ደርሶኛል። የብሔር ፖለቲካን በተመለከተ 50 ዓመት ሙሉ ላቀነቀኑት እነሱ ቢናገሩ ጥሩ ነው ብዬ አስባለሁ። የአማራ የብሔር ፖለቲካ በጣም የቅርብ ጊዜ ስለሆነ እነሱ ይመለከታል በብዛት። ነገር ግን ማንሳት እንችላለን ወደኋላ ላይ። ቴዲ፣ እኔ በጣም concern የሚያደርገኝና የሚመለከተኝ ስለ አማራ ሕዝብ ስለሆነ
ከጀርባህ ድምፅ አለ ይላሉ comment ላይ፣ እኔም ይሰማኛል።
Okay፣ ለሌላ ስጥልኝ። እሺ ቴዲ፣
ሌላ ሰው ልስጥና ተመልሰህ ትመጣለህ።
Okay።
በዓልም ስለሆነ please እንደው ካላስቸገርኩኝ ቪዲዮ ባታጠፉ፣ ቢያንስ የሚናገረውንም ሰው ልክ እንደኔው እያያችሁ ማድመጥ ብትችሉ፣ ቪዲዮ አብርታችሁ ቢያንስ የምትሰሩትን ስራ የሰራችሁ guest ላይ ያላችሁ ሰዎች በክብር ጠይቃችኋለሁ። ቢያንስ ቪዲዮ ብታበሩ። አማራ ስትሮንግ ይሰማል? አዎ፣ ቢያንስ ፓርላማ ብትገባ ተናግሮ እስኪጨርስ ብለህ ለሽንት አትወጣምና። Okay፣ ዩናይትድ አማራ ስትሮንግ ለአንተ ነው 9 ደቂቃ።
Okay፣ እሺ፣ አንዴ let me turn on my video።
አንተም ካልቻልክ ለቡድኖ ሰጠዋል።
ነው፣ እችላለሁ፣ እችላለሁ። Well, thank you። የመጀመሪያ እድል በማግኘቴ በጣም ደስተኛ ነኝ። ይሄ በተለይ በጣም ወሳኝ topic ነው ቴዲ ዛሬ ያነሳኸው። ይሄ የዋለልኝ ጽሁፍ ያቺ በነገራችን ላይ በዋለልኝ ጽሁፍ ላይ የሚጽፉ ሰዎች ምን ይላሉ? "That is the most consequential four pages paper ever written in the history of Ethiopia" ይላሉ። አራት ገጽ ናት ጽሁፏ፣ ግን የኢትዮጵያን ፖለቲካ ከዛ በፊት ከተጻፉት ጽሁፎች በበለጠ፣ ከዛም በኋላ ከተጻፉት በበለጠ የኢትዮጵያን ፖለቲካ landscape የቀየረ ነው ይባላል። ዋለልኝ ማን ነው ለሚለው አንተ የነካካው ነገር አለ። ዋለልኝ በጣም ብዙ የሚጠረጠር ነገር አለ። ማርታ መብራቱ ማናት? መብራቱ የኤርትራ ውስጥ የፖሊስ አዛዥ ነበረ። ማርታ እንዴት ከኒውዮርክ ወደ አዲስ አበባ ተወሰደች? ዋለልኝ በጣም ጎበዝ ተማሪ ነበረ። ጉብዝናው ደግሞ እነ መለስ ዜናዊንና እነ እንድሪያስ እሸቴ በወቅቱ የአዲስ አበባ ዩኒቨርሲቲ ተማሪ የነበሩትና ጎበዝ የሚባሉትን ሁሉ የሚያስጠና የነበረ እና በጣም ታዋቂ active የነበረ ልጅ ነው ዋለልኝ። እሱ እንዴት ተመለመለ? እሱ ነው ወይ የጻፈው? ብዙ የሚያጨቃጭቅ ነገር አለ። ግን እሱ conspiracy theory ስለሆነ እንተው። ግን ከጽሁፉ እንጀምር። የዋለልኝ ጽሁፍ የሚለው ምንድን ነው ካላችሁ ኢትዮጵያ የ nation nationalities makeup ናት። ሀገር አይደለችም ኢትዮጵያ። ኢትዮጵያ empire ናት። ኢትዮጵያ nations የ nationalities የሚባሉትን የተለያየ ብሔር፣ የተለያየ ቋንቋ፣ የተለያየ እምነት ያላቸውን አንድ ላይ ጨፍልቃ በአማራ መልክ የሰራች ናት ነው። ይሄ ነው መነሻው። ሌላ ምንም እንትን የለውም። ምንድነው የሚለው? እንዲያውም እስቲ random የሆነ አንድ ሰው ሂዱና ፈልጉና ጠይቁ፣ የለበሰውን ልብስ እዩ፣ የሚሰማውን ሙዚቃ እዩ እና ሌሎቹ ነገሮች ስትመለከቱ ኢትዮጵያ የአማራ መልክ እንዳላት ግልጽ ብሎ ይታያቸዋል። በተወሰነ መልኩ ደግሞ የትግራይ ተጽዕኖም አለ። ይሄ ሀበሻ የሚባለው ማለት ነው፣ ወይም ደግሞ ሴሜቲክ የሆነው የህብረተሰብ ክፍል ውጤት ናት ኢትዮጵያ ነው የሚለው። ይሄ ከብሔር ፖለቲካ ጋር አይገናኝም። አንዳንድ ጊዜ የብሔር ፖለቲካ ስንል የምንቸገረው የዋለልኝ ጽሁፍ ኢትዮጵያን እንደ ሀገር ያሳነሰ፣ ኢትዮጵያን ከ kingdom ወደ empire ያሳደገ ነው። ሁለተኛ ደግሞ አማራን እንደ ህዝብ ለይቶ የከሰሰ ነው። ይሄ ነው በቃ መነሻው። ሌላ ምንም። ከዛ በኋላ የሚመጡ narrative ኦች በሙሉ ከዋለልኝ በፊት ለምሳሌ እነ መንግስቱ ንዋይ፣ እነ ግርማሜ ንዋይ አማሮች ናቸው። 1953 ላይ መፈንቅለ መንግስት ሲጀምሩ እነሱ የጀመሩትን ብለው ነው። ህዝብ ኢኮኖሚው በኢኮኖሚ gap አለ፣ ድህነት አለ፣ ፍትህ ተጓድሏል። ለሁሉም ይሄ ለከሌ ምናምን ብለው class oppression የሚባለው ማለት ነው። ዋለልኝ ያመጣው ምንድነው? National oppression የሚባለውን thesis ነው ያመጣው። ኢትዮጵያ የብሔር ጭቆና አለ፣ ጨቋኙ ደግሞ አማራ ነው ብሎ ነው ያመጣው። You see፣ ስለዚህ ያ ጽሁፍ አማራ እንደ ህዝብ የተከሰሰበት፣ ኢትዮጵያ ደግሞ እንደ ሀገር ያነሰችበት ነው። ከብሔር ፖለቲካ ይሄ መሰረታዊ እንትኑ ምንድነው መሰለ ቴዲ፣ ብዙዎቻችን የብሔር ፖለቲካ እንላለን። ኢትዮጵያ ውስጥ ያለው የብሔር ፖለቲካ አይደለም። ኢትዮጵያ ውስጥ ያለው አማራ ጠል ፖለቲካ ነው። Genesis ኡ ደግሞ ያ ነው። አማራ ቋንቋዬን ጨፍልቋል፣ አማራ ከሶኛል፣ አማራ ጥፍቶኛል፣ ኢትዮጵያ አማራ ነው የምትመስለው፣ አንድ ቋንቋ፣ አንድ ብሔር፣ አንድ ሃይማኖት፣ አንድ ባንዲራ እያላችሁ እንዲህ ትላላችሁ። የብሔር ፖለቲካ ሲሆን ምንድን ነበረ የሚሆነው ብትል፣ የብሔር ፖለቲካ ቢሆን ሁሉም ያለውን ይዞ ይመጣል፣ ሁሉም ያለውን ያሳድጋል በጋራ።
ያንን ነው የምታደርገው። ተባብረህ ተከባብረህ አንዱ አንዱን ሳይከስ በቃ ይሄ ሁሉም የየራሱ የሆነው ነገር የሚያሳድግበትን platform ትፈጥራለህ። ከሳሽ ተከሳሽ የሌለበት ማለት ነው። ስለዚህ ኢትዮጵያ ውስጥ ያለውን ፖለቲካ የብሔር ፖለቲካ ብሎ መቀባባቱ ትክክለኛ የብሔር ፖለቲካ የሚከተሉ ሌሎች ጤናማ ሀገሮች አሉ። ናይጄሪያ፣ South Sudan፣ ሌሎች ብዙ፣ ፓኪስታን ብትሄድ ፓኪስታን አሁን ለምሳሌ component አለው፣ የብሔር ፖለቲካ component አለው። ስዊዘርላንድ ራሱ ቋንቋን መሰረት ያደረገ ፌዴራሊዝም ይከተላል። ገብቷል። ግን አንዱ አንዱን በመክሰስ ላይ የተመሰረተ አይደለም። ችግራችን የብሔር ፖለቲካንና ጥላቻን ያዳቀለ ፋሽዝም እየተከተልን ስለሆነ ነው። It is an ethno fascism ነው ኢትዮጵያ ውስጥ ያለው፣ ethnic federalism አይደለም። Ethno fascism እና ጸረ አማራ የሆነ ethno fascism። ይሄ ባይሆን ኖሮ ይሄ ሁሉ ችግር አይፈጠርም ነበር። ይሄ ሁሉ አሁን የምናየው ችግር አይፈጠርም ነበር። ስለዚህ መሰረቱ ያ መሆኑን ልብ ማለት ያስፈልጋል። ከዛ በኋላ ነው የተማሪዎች እንቅስቃሴ መጣ። ከዋለልኝ በኋላ ገብሩ መርሻ የሚባሉ የአዲስ አበባ ዩኒቨርሲቲ የፖለቲካ ሳይንስ ፕሮፌሰር አሉና በዋለልኝ ጽሁፍ ላይ የጻፉት ምን ይላል መሰለህ? ዋለልኝ ያችን speech አድርጎ ከወጣበት ሰዓት ጀምሮ ሁላችንም የኢትዮጵያን ታሪክ ድጋሚ መጠየቅና በራሳችን መነጽር መተረክ ጀመርን አሉ። Narrative ተጀመረ ማለት ነው። You see, history fact ነው፣ አትቀይረውም። History ታሪክ ታሪክ ነው፣ ወደኋላ ሄደህ አትቀይረውም። Narrative ግን ይቀየራል። ከዛ በኋላ ነው ይሄ ethnic oppression፣ national oppression፣ elite oppression፣ የመደብ ጭቆና፣ የምሁራን ጭቆና ምናምን የሚባሉ የተለያዩ አስተሳሰቦች ሁሉም እንደፈለገው ታሪክን እያዳቀለ መተረክ የጀመረው። ከዛ በፊት ታሪክ ከዋለልኝ በፊት ታሪክ ሆኗል ወይም አልሆነም በሚለው ላይ ነው የምትከራከረው። ከዋለልኝ በኋላ ግን አማራ ይሄን አድርጓል፣ ኦሮሞ ይሄ ተደርጎበታል፣ ትግሬ ይሄ ተደርጎበታል፣ ሶማሌ ይሄ ተደርጎበታል ሆነና ሁሉም በራሱ መነጽር መተንተን ጀመረ። ያንን ይዘው የተማሪዎች እንቅስቃሴ መጡ። ከዛ በኋላ ነው እንግዲህ አሁን የምናየው ነገር። ለምሳሌ አሁን ኢህአፓ መኢሶን የ class oppression አለ ብለው ነው እንትን የሚሉት፣ የመደብ ጭቆና አለ ኢትዮጵያ ውስጥ። ይሄ የቡርዣ ፊውዳል ምናምን የሚሉት ቡድን ሌላውን የህብረተሰብ ክፍል ጨቁኗል፣ በዝብዟል። Regardless of ethnic background። ያ ማለት ኦሮሞ በኦሮሞ ባላባት ተበዝብዟል፣ አማራ በአማራ ባላባቶች ተበዝብዟል። ትግራይም the same thing ነበረ። OLF እና TPLF ደግሞ ያሉት ምንድነው? No፣ አማራ ኢትዮጵያን በራሱ የዋለልኝ narrative ይዘው የመጡት ማለት ነው። እና መጨረሻ ላይ ደርግን ያሸነፉት ማለት ነው። You see, ያ የዋለልኝን እንትን ይዘው የመጡት አሁን ሀገር እየገዛ ያለው OPDO የሚመራው ብልጽግናና TPLF ማለት ነው። ስለዚህ የኢትዮጵያ ፖለቲካ ዋና መሰረታዊ ችግሩ አማራ ጠል ሆኖ መመስረቱ ነው። ሌሎቹ ነገሮች በሙሉ የዛ ውጤቶች ናቸው እንጂ መንስኤ አይደሉም። ይሄ የምታያቸው ነገሮች ይሄ genocide ኡ በለው፣ መፈናቀሉ በለው፣ አዲስ አበባን ማፈራረሱ በለው፣ ታሪክን በራስ መልክ ለመስራት የሚደረገው መፍጨርጨር፣ ቤተ መንግስት አዲስ ለመገንባት የሚደረገው በሙሉ ኢትዮጵያን deconstruct አድርገን በራሳችን image እንፈጥራለን የሚለው wrong ከሆነ narrative የተነሳ መሆኑ ነውና በዛ መልኩ ነው መታየት ያለበት ብዬ ማሰበው። ቴዲ፣ የልደቱን ጽሁፍ በተመለከተ ያው ልደቱ ያው ኢትዮጵያ ራሱም እንደሚለው የከሰርኩ ፖለቲከኛ ነኝ ይላል እሱም ራሱ። እና I don't know፣ አንዳንድ ጊዜ ለምን relevant ለመሆን እንደሚሞክርም ግራ ይገባኛል። ግን ያለው ነገር ልክ ነው ብዬ አስባለሁ። Yeah፣ ኢትዮጵያ ልትፈርስ ትችላለች፣ ምንም ጥያቄ የለው። በተለይ አሁን ባለው መንግስት አያያዝ ኢትዮጵያ የመፍረስ አደጋ አላት፣ ምንም ጥያቄ የለውም። እና anytime reckless የሆነ ይሄ ምንድን ነው የምትመስለው ይመስለኛል መሰለኝ ኢትዮጵያ ይሄ መሪ የሌለውና በፍጥነት እየሄደ ያለ ባቡር ከ anything ጋር እየተላተመ ለመሄድ ready የሆነ እንደዚህ አይነት ነገር ነው ያለውና የልደቱ assessment ልክ ነው። Yeah፣ በጣም አስጊ ሁኔታ ነው ያለው። በጣም reckless የሆኑ decision ኖች make የሚደረጉበት ሀገር ነው። መንግስት ይኑር አይኑር እንኳን ራሱ በአግባቡ ለመናገር የምትቸገርበት፣ የህዝብ ቤት አፍርሰህ የሆኑ ሁለት ሶስት ሽማግሌዎችን ምሳ በማብላት የፎቶ contest የሚሰራበት ሀገር፣ በጣም በህዝብ በደል ላይ ብዙ በበደል ላይ በደል እየጨመረ የሚሄድና reckless የሆነ መንግስት እንደሆነ ግልጽ ነው። ስለዚህ የልደቱን ስጋት I think ሁሉም ሰው ሊጋራው ያስፈልጋል ብዬ አስባለሁ። ከዛ በተጨማሪ አንድ መንካት የምፈልገው የትግራይን ጉዳይ በተመለከተ የሚያነሳው፣ yeah፣ የትግራይን ጉዳይ በተመለከተ የሚያነሳው ይሄ በተለይ ከወልቃይት አካባቢ ጋር I think እኔ ለትግራይ ህዝብ ነው መናገር የምፈልገው። የትግራይ ህዝብ ባለፉት 50 ዓመታት በተደጋጋሚ ጦርነት ውስጥ የነበረ ህዝብ ነው። ሁለት ትውልድ ማለት ነው። በ TPLF ፖለቲካ፣ የዋለልኝ ፖለቲካ ሰለባ ነው የትግራይ ህዝብ ራሱ ማለት ነው። ራሱን በራሱ እየበላ ያለ ህዝብ ነው።
የአማራ ትግል reactionary የሆነው ይሄ ነው፣ defensive nationalism የሚባለው category ውስጥ ነው በነገራችን ላይ የሚገባው። የ OLF እና የ TPLF ን aggressive nationalism በምትለው ነው የምትከተው። ምክንያቱም የራሱ ያልሆነን የኔ ነው ለማለት ነው እየመጣ ያለው። አማራው ደግሞ react ነው እያደረገ ያለው toward the attack ማለት ነው። ስለዚህ አማራ አሁን already ስለቆሰለ ከዚህ በኋላ ነው የሚመለስበት ምንም አይነት ምክንያት የለምና እኔ የትግራይ ህዝብ ድጋሜ እንዲያስብ ነው እችን ብቻ ነው ማለት የምፈልገው። ቴዲ፣ አመሰግናለሁ።
ከልብ አመሰግናለሁ። ክቡራትና ክቡራን፣ ይሄ ምናልባት I don't know እነማን ይመቻቸዋል አላቅም። ያነሳውላችሁ ጉዳይ መተንተን ከተቻለ ፍንትው አድርጎ አሁን ያላችሁበትን ነባራዊ ሁኔታ ሊያሳያችሁ የሚችል ውይይት ነው። ይሄ አሁን ያላችሁበት የብሔር ፖለቲካ እንደው ዝም ብሎ overnight ከአንድ በቃ የመጣ ነገር አይደለም። ሲሳሳብ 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 የመጣ ነው። አሁን ስላለህበት ለማውራት መጀመሪያ የተነሳበትን ጽንሰ ሀሳብ ብናወራ መፍትሄ ላይ እንደርሳለን የሚል እምነት አለኝ። ስናወራ ደግሞ መደማመጥ ላይ የተመሰረተበት እዚህ ጋር የምታደምጡት እዚህ ጋር የምትይዙት እውቀት ለብዙ ነገር ይጠቅማችኋል ብዬ አስባለሁ እና በደንብ እያደመጣችሁ ቀደም ሲል እንደነገርኳችሁ guest ኦቼ ለምታዩቸው guest ኦቼ ላይ ለጨዋነታቸው gift ሰጧቸው። Game ሲጫወቱ ዱቄት ለሚቀቡና ገንዳ ውስጥ ገብተው ከነልብሳቸው ሻወር ለሚወስዱ ሰዎች ሁሉ ታርከፈክፋላችሁ። ይሄ ጨዋነት ላይ invest የምታደርጉት ነገር ነው። ይሄን ሳይ okay ጨዋነት ለካ ያስከብራል የሚሉ ታዳጊዎች እንዲበዙ ነው። ጋጠወጦችን መሸለም፣ ጋጠወጦችን ጡንቻ ማውጣት ይቅርባቸው። እነሱ እርዳታ ወይም ደግሞ የእናንተን አበባ ኮፍያ ይፈልጋሉ ማለት ሳይሆን ጨዋነት ለካ ያሸልማል የሚል ታዳጊዎች እየበዙ፣ ምሁራኖች እየመጡ፣ እውቀት ያላቸው ሰዎች፣ በዘርፉ ጥናት ያደረጉ ሰዎች መጥተው አሁን ላለንበት ምስቅልቅል ተገቢውን ትንተና እንዲሰጡን ለማበረታታት ነው እና ስለ ጨዋነታችሁ አመሰግናለሁ። Tap tap ስለምታደርጉም ከልብ አመሰግናለሁ። በጥሞና እያደመጣችሁ comment ላይ በኃላፊነት በሚሰማችሁ መንገድ ጻፉ። በተረፈ ግን እዚህ guest ላይ ያሉትን የመረጣችሁትን እየፈለጋችሁ አእምሯችሁ ካልከለከላችሁ በስተቀር በማንኛውም ቋንቋ comment ለእናንተ የተሰጠ ነው፣ free ነው። ግን በኃላፊነት ጻፉ። በኃላፊነት እንድጽፉ አበረታታለሁ። እሺ፣ ዩናይትድ አማራ ተመልሰሃል። 9 ደቂቃ አለ።
Okay, thank you ቴዲ፣ አመሰግናለሁ። ይቅርታ በዓል ስለሆነ ያው እንግዶች ስላሉ ነው። እኔ ምናልባት በሚቀጥለው እድሌ የብሔር ፖለቲካን በተመለከተ ከመንስኤዎቹ ጋር እና አሁን የደረስንበት የሚለው ያው ስለሚመለከተን እንደየአቅማችን እንዳስሳለን ብዬ አስባለሁ። እንዳልከውም እንግዲህ ዋለልኝ ምክንያት ሆነ እንጂ ዋለልኝ አልነበረም በዋነኝነት የሚጠቀሰው። አሁን ግን የትግራይ ፖለቲከኞች እነ ጀነራል ታደሰ ወረደ እየፎከሩ ላሉት ጉዳይ ግን አንዱ ትልቁ አሳሳቢና እንደ ሀገር እንድንቀጥልና እንዳንቀጥል የሚያደርገን ሁኔታ ነው ብዬ ነው የማስቀምጠው። Especially እንደ አማራ የአማራ ሕዝብ የህልውና ጉዳዩ ስለሆነ ይሄ ጉዳይ ተመልሰው ከዚህ በኋላ ጥይት ለመተኮስ ከአማራ ጋር ከተፈለገ የመጀመሪያ ደረጃ ይሄ የሚሰራው ፌዴራል መንግስቱ ስለሆነ በፌዴራል መንግስቱ አቅምና እርዳታ ስለሆነ ይሄ ነገር የሚፈጸመው ችግሩ በወልቃይት ብቻ አይደለም የሚከሰተው። Believe me ቴዲ፣ ይሄ ጉዳይ ሲጀመር የሚጀምረው ከአዲስ አበባ ሁሉ ይጀምራል። ስለዚህ ሀገር እንደ ሀገር የመቀጠል ዕጣ ፈንታችን የሚባለው ነገር አሳሳቢ የሚያደርገውም አንዱ ጉዳይ ይሄ ነው። እኛ ለህልውናችን ነው የምንታገለው። ህልውናችን ለማረጋገጥ ደግሞ ማንኛውንም ነገር የመጠቀም ሂደት ይኖርብናል። የግድ አንድ side ብቻ ጦርነት የምናካሄድበት ምክንያት አይኖረንም። ያዋጣልና ይጠቅማል በምንለው አካባቢ ሁሉ የምናደርጋቸው እንቅስቃሴዎች ይሆናሉ እንደ አማራ ህዝብ። ስለዚህ የትግራይ ፖለቲከኞች ትናንትና ከትናንትና ወዲያ በአጭር ጊዜ ውስጥ በዚች 2 ዓመት ውስጥ 1.5 ከዛ በላይ ወጣቶች፣ ይሄ በአንድ side ነው። በዚህኛው side ደግሞ ያለውን እግዜር ይቁጠረው። እስካሁን ድረስ data የለም። በመንግስት በኩል ያለቀው ሰራዊት እሱም የኢትዮጵያ አካል ነው። በአንድም በሌላም ወንድሞቻችን ናቸው። በሌላ በኩል ደግሞ በዚህ በአማራው በኩል ያለቀውን ህዝብ ደግሞ እንደምታውቁት ነው። ይሄ ሁሉ ሳይቆጠር ነው እንግዲህ አንድ side ብቻ እየተነገረ ያለው። አሁንም አሁንም ተመልሰው ወደዚህ አይነት አስከፊ ጦርነት ውስጥ እንሄዳለን እስከ ሰኔ 30 ብሎ መፎከር ምናልባት እንግዲህ የሀገሪቱ የፍጻሜ ጉዳይ የሚሆንበት መንገድ ይሆናል ብዬ አስባለሁ። ገዢው መንግስት ሊጠነቀቅበትና ሊያስብበት የሚገባ ጉዳይ ነው። እንደዚህ እንደ ተራ ልንናገረው እንችላለን። ተራ ሰዎች ስለሆን ተሰሚነት ላይኖረን ይችል ይሆናል። የፈለገውን ነገር ሊተረጉሙት ይችል ይሆናል። Reality ው ግን ይሄ ነው። የገዢው መንግስት ልባቸው ያበጡ ሰዎች አጠገባቸው ባሉ ደረታቸው በተነፋፋ ወታደሮች እንድናለን ብሎ የሚያስቡ ከሆነ እሱ አይደለም ቁም ነገሩ።
ከመንግስቱ ኃይለማርያም በላይ የታጠቀ ሰው አልነበረም። ከመንግስቱ ኃይለማርያም በላይ ወታደር ያሰለጠነ ሰው አልነበረም። ስለዚህ እሱ ተራ ሆኖ ቀርቷል። አሁን እንደምናየው በቀላሉ ተረት ተረት አድርገን የምናየው ነው። ስለዚህ አሁን ለሀገር እናስባለን የሚሉ፣ እንጠነቀቃለን የሚሉ፣ ሀገር እንመራለን የሚሉ ሰዎች ቆም ብለው የሚያስቡበት ሰዓት ይሄ ነው። ይሄ ነው፣ ዛሬ ነው፣ ነገ ከነገ ወዲያ አይደለም። አንዴ ጥይት መተኮስ ከተጀመረ የመጨረሻው ጥይቱ የት ያርፋል የሚለውን አናቀውም፣ የት ይቆማል የሚለውን አናቀውም። እውነት ለመናገር ቴዲ፣ አይምሮ ያለው ሰው ሊያስብ የሚገባበት ሰዓት ነው ብዬ አስባለሁ። ስለዚህ የአማራ ህዝብ የመጨረሻ ዕጣ ፋንታው ነው። የአማራ ህዝብ አሁን ያለውን chance lose ሊያደርግ አይችልም። በቃ የመኖርና ያለመኖር ጉዳይ ስለሆነ ያለ የሌለ አቅማችን ተረባርበን እዚሁ ጉዳይ ላይ የምንረባረበው ማለት ነው። እንደ አማራ ህልውናችንን ማስከበር ግዴታችን ስለሆነ፣ ስለዚህ እዚህ የመጡ የሚደሰኩሩ ሰዎች ይህ ነው የፖለቲካ ነው፣ ደጋፊ ናቸው፣ የሚተዳደሩበት ነገር ነው፣ ጉዳይ አይደለም። እውነት ለመናገር አይምሮ ካላቸው ግን ትናንትና ባለፉት ስርዓት ውስጥ የነበሩ ሰዎች ዛሬ የት ላይ ናቸው ያሉት? አንዳንዶቹ እኮ ወድቀው ሜዳ ላይ ሲለምኑ የነበሩ ሰዎች አሉ። ጀነራል የነበሩ፣ ለሀገር ይጠቅማሉ ይሰራሉ የተባሉ ሰዎች ስርዓቱ ጋር ስለነበሩ ወድቀው አይተናቸዋል። ማንም አላነሳናቸውም። ዛሬም ካድሬዎች እዚህ ጋር ተሰብስባችሁ የነገን ዕጣ ፋንታ ማታስቡ ከሆነ፣ ለሀገር ማታስቡ ከሆነ በዛሬው ጥጋባችሁ ብቻ ሁሉን ነገር ባትለኩት ጥሩ ነው ብዬ አስባለሁ። በተረፈ አቶ ልደቱ I think እስካሁን መቆየቱ ገርሞኛል። እሄዳለሁ ካለ ቆይተዋል። ወደ አገር ቤት እገባለሁ ካለ ለምን እንደዘገየ እሱ ነው የሚያውቀው። የሀገሪቱን ጎበዝ ፖለቲከኛ ነው ልደቱ። በምንም ታምር አሉ ከሚባሉ የፖለቲካ ሀሳብ ያላቸው ሰዎች አንዱ ነው። ነገር ግን ልደቱ ራሱ እንዳለው ከስር ያለው የሚለው ጥግ ያልያዘ፣ የሀገሪቱን ነባራዊ ሁኔታ ያልተረዳ፣ በሌላ በኩል እሳቤውንም ይናገር። እሱ አሁን ያለፈውን ስርዓትና የብሔርተኝነት አመጣጡን በደንብ ይተነትናል። የሀገሪቱን ሁኔታ ያልተረዳ ነው ብሎ ያስባል። አሁን እሱ ግን currently ከ50 ዓመት በኋላ የሀገሪቱን ሁኔታ ያልተረዳው ደግሞ ልደቱ አያሌው፣ አገሪቱ ያለችበትን የምትመራበትን ነገር ያልተረዳ፣ still ብቻውን ቆሞ ዛፍ ላይ ማነው ገደል ላይ ያለ ዛፍ መስሎ የሚወዛወዝ፣ መቆሚያ የሌለው፣ አንድ ጥግ ይዞ አገር ማዳን የሚቻልበትን መንገድ የማይፈልግ ሰው ቢኖር ልደቱ አያሌው ነው ብዬ አስባለሁ። በእኔ አስተሳሰብ እውነት ለመናገር ጥግ ይዞ አገሪቱ እንደፈረሰች እያወቀ 30 እና 20% ነው የቀራት እያለ ከማን ጋር ሆኖ ነው ሀገርን save ሊያደርግ የሚችለው? እሄዳለሁ የሚለው ምን ለማድረግ ነው? ከብልጽግና ጋር ለመሞዳሞድ ነው ወይስ ምንድን ነው ሊፈይድ የሚችለው ሂዶ ነው? ስለዚህ አገር ማዳን የሚቻለው አንድን ነገር ላይ አምኖ አገር ያድናል በሚለው ነገር ላይ ተሰልፎ ቢታገል ውጤታማ ሊያደርገው ይችል ነበር ብዬ አምናለሁ። ከዛ ውጭ ግን እሱ እንደሚላቸው እንደነዋልልኝ ወይም እሱ እንደሚያወግዛቸው የድሮዎቹ ምንድነው የስልሳዎቹ እንደሚባሉት ቅዥቦች ወይም ጅምር ምሁሮች ሜዳ ላይ ይቀር ይችላል ብዬ አስባለሁ። ሜዳ ላይ የቀረ ሰውም ነው። ስለዚህ እኔ በዛ መልኩ ነው የማየው ብያለሁ። የሀገራችን ፍጻሜ የሚሆነው የአማራን ሕዝብ ዳግም ወደ ጦርነት ከከተቱት የሀገራችን የመጨረሻው ፍጻሜ ይሆናል። እዚህ ብታስፈራሩንም ባታስፈራሩንም ወደዳችሁም ጠላችሁም የሚሆነው ያ ነው። Because በአንድም በሌላም በሀገሪቱ ውስጥ የታጠቀ ሕዝብ ነው ያለው። ሁሉም ታጥቋል የሚችለውን ያክል። ስለዚህ ያ time bomb ነው አሁን የሚጠብቀው። ነገሮች ሲመጡ ይፈነዳል። ሁሉም በየአካባቢው ይለኮሳል ችቦ ማለት ነው። So ይሄንን የማታስቡ ሰዎች ናቸው ያላችሁና እባካችሁ ስለ ሀገር ስትሉ ይሄን አድርጉ እላለሁ። የአማራ ህዝብ ብታስፈራሩትም ባታስፈራሩትም መውጫ ቀዳዳ ስለሌለው ያለው አማራጭ ይሄው የያዘው ብረቱ ብቻ ነው። ሊያድነው የሚችለውም እሱ ነው። አለቀ። ከዛ ውጭ ሌላ አማራጭ የለንም፣ አማራጭም የለንም። በሌላ በኩል ቴዲ፣ አንድ ቅድም እንደሚያነሳሁት የብሔር ፖለቲከኞች እነዋለልኝ ሲጀምሩት ጀመሩት ተባለ እንጂ አንተ እንዳልከው በደንብ ታውቃለህ፣ ከኔ በላይ ሁሉ ነገር የምትረዳ ልጅ ነህ። የዋለልኝ ጽሁፍ ነው ተብሎ የተነገረው ሁሉ ሲጀመር የአዲስ አበባ ዩኒቨርሲቲ ተማሪዎች የሚማሩበት በአማርኛ ቋንቋ ነው፣ የሀገራቸው ቋንቋ። ዋለልኝ ጽሁፍን ያቀረበው 5 page በእንግሊዝኛ ነው። ያ ጽሁፍ የእንግሊዝኛ ጽሁፍ ነው። ያ ጽሁፍ የዋለልኝ ነው ብሎ የሚያስብ ሰው ካለ ቂል ነው ማለት ነው። ንጉሱን ሊቃወሙ የሚችሉ፣ የንጉሱን ስርዓት ለመጣል የሚፈልጉ በርካታ ነገሮች አሉ። አሁን ለምሳሌ ንጉሱ በጣሊያን ጊዜ አገር ወጥቶ በነበሩበት ሰዓት ሲመለስ በፊት የነበራቸው አስተሳሰብና ከእንግሊዝ ከስደት መልስ በኋላ ያላቸው አስተሳሰብ complete የተቀየረ ነው። የተቀየረ ነው የንጉሱ አስተሳሰብ። ችግሮችም የመጡት ከእንግሊዝ ከተመለሱ በኋላ ነው። እና ስለዚህ ነገሮችን ማሰብ ቆም ብለን ማሰብ ያለብን ይመስለኛል።
እሱ ጋር ምናልባት I think ምናልባት የወቅቱን ተማሪዎች ካላችሁ ልታግዙኝ ትችላላችሁ። እኔ ግን ሳነብ ያገኘሁት በተለይ ጀነራል ዊንጌት እና ቃስ ዩኒቨርሲቲ ተማሪዎች አንዳንድ ጽሁፎችን ሲያቀርቡ ንግግሮቻቸው ራሱ በእንግሊዝኛ እንዲሆን ያስገድዷቸው ነበርና ከዛ በመነሳት ይመስለኛል የኔም ጥያቄ ነበር። ግን መጨረሻ ላይ ያገኘኋቸው መረጃዎች ምንድነው የሚያሳዩት? እንግሊዝኛ ቋንቋ እንዲጠቀሙ ተማሪዎች በዛ ጊዜ ይበረታቱ ነበር። ይሄ welcome ceremony ላይ፣ የተለያዩ መነባነቦች ላይ አንዳንድ ጽሁፎችን ያቀርቡ የነበሩት በእንግሊዝኛ ነው። ከዛ በመነሳት ሊሆን ይችላል።
I think ሊሆን ይችላል። ጀነራል ዊንጌት እንግዲህ የማን
ያቀረብከው ግን በንቀት ዝም ብሎ የሚታይ ነገር አይደለም። እሱም ራሱ አንዱ እንትን ነው። እሺ።
Yeah፣ ልክ ነህ ቴዲ፣ ሊሆን ይችላል። ጀነራል ዊንጌት ትምህርት ቤቱ ራሱ ማን ነው የሚለውንም ማሰብ ያስፈልጋልና እነማን ናቸው የመሰረቱት፣ እነማን ናቸው እነማንን ሲያስተምሩበት የነበረው የሚለውን ነገር። በነገራችን ላይ ከጀነራል ዊንጌት የወጡ ሰዎች ናቸው ኢትዮጵያን አሁን ትርምስምሱን ያወጧት። ከዛ ውስጥ የወጡ ልጆች ናቸው እነ መለስ ዜናዊ፣ ሌሎችም። ስለዚህ ዋናው የነበረው ትልቁ ነገር ንጉሱን ለመጣል የተፈለገው የመጀመሪያው ስራ አማሮችን በማሰለፍም ጭምር ነው ንጉሱን መጣል የሚቻለው የሚለውን ያንን ስርዓት ለመቁረጥ የተፈለገው አማሮችን ራሳቸውን የነገስታት ልጆችን ሁሉ በማሰለፍ ጭምር ነበር ያደረጉት። So ያንን እንግዲህ ዋለልኝ እንደ ምክንያቱ ነው መጣ እንጂ ከዋለልኝ በኋላ ግን ድርጅት ፈጥሮ የተንቀሳቀሱ ሰዎች በሙሉ እያቸው ኢህአፓ ብንሄድ የኢህአፓ መሪዎቹ የትግራይ ልጆች ናቸው። ብርሃነ ገብረ መስቀል የኢህአፓ መሪ ነው። ዘሩ ኪሸን፣ ሃይማን ደበሳይ የሚባለው ዶክተር ደበሳይ፣ በርካቶቹ የትግራይ ልጆች ናቸው። የትግራይ መገንጠል ያምናሉ፣ የኤርትራ መገንጠል ያምናሉ። ነገር ግን ስለ ኢትዮጵያ ብለው የኢትዮጵያን ወጣት ደግሞ ያነሳሳሉ እነዚህ ሰዎች። አንድ በል። ሁለተኛ መኢሶን ነው። መኢሶን እንግዲህ ኃይሌ ፊዳ ነው መሪው። አብዛኛዎቹ መሪዎች ደግሞ የኦሮሞ ተወላጅ ናቸው የሚባሉት ማሰብ አለብን ማለት ነው። እነዚህም ደግሞ የኦነግ ኃይሎች ጋራ ግንኙነት የነበራቸው የኦነግን ትግል የሚደግፉ ሰዎች ናቸው። ኢጫትን ብንወስደው አሁን ኢጫት ዲማ ነጎ ነው የሚመራው። ቅድም እንዳላችሁት የዲማ አሁን ፓርላማ አለ። ዲማ ነጎ የኦነግ ሊቀመንበር የነበረው ሰውዬ ያኔ በወቅቱ የነበረ። ሰደድን ብንመለከት ሰደድ መንግስቱ ኃይለማርያም ነው። Okay፣ አንድ ቃል ሰደድ መንግስቱ ኃይለማርያም ራሱ ነው የሚመራው። ሰደድ ራሱ መንግስቱ ኃይለማርያም። ወዝሊግ ነው። ወዝሊግ ሰናይ ልኬ ነበር የሚመሩት። ስለዚህ እነዚህ ሰዎች በወቅቱ እነ አሁን ዋለልኝ ይጠቀሟቸው እንጂ የራሳቸው ዓላማና የራሳቸው ፍላጎት ይዘው የንጉሱን ስርዓት ለማቋረጥ የሄዱበት ካሉ በስተቀር አነሳሳቸው፣ ፍላጎታቸው የማያውቁትን ሶሻሊዝምን ምክንያት አድርገው የተነሱና ኢትዮጵያን ለማፍረስ ያሰቡ ናቸው። Thank you very much። በሚቀጥለው ዞራለሁ ወንድሞች።
Wow፣ ዛሬ ብዙ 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 ያለፍንባቸው ያ ዘመን ሚስጥሮችን ለሀገር የምታስብ ከሆነ እንፈታታለን። በገዛ ሀገራችን ላይ፣ በምንኖርበት ሀገራችን ላይ እንደ አንድ ሀገር ዜጋ የተሰሩ ሴራዎች ካሉ፣ mistake ም ከተሰራ፣ አሁን የደረስንበት የብሔር ፖለቲካ ላይ የመጣንበትን ባሻጥር ከሆነ ይተነተናል። መተንተን አለብን፣ መበለት አለብን፣ እውቀት እንዲሆነን ማለት ነው። እና ይሄ በጣም interesting የሆነ topic ነው። በተለይ በዛ ላይ ብታተኩሩልኝ የመጨረሻ ደስ ይለኝ ነበር። ለእኔም ለእውቀት ስለምፈልገው ነው። ለእውቀትና ለሚያደምጡ ሰዎችም በአግባቡ clear የሆነ ነገር እንዲኖራቸው ነው። እሺ፣ መግባት የምትፈልጉ፣ በዚህ ጉዳይ ላይ በሰፊው ማውራት እንፈልጋለን ለምትሉም ካላችሁ ለእናንተም ወደ መሀል ላይ እድሉን ሰጣችኋለሁ እንደየ አሰላለፋቸው ናቸው። ቡኖ በደሌ፣ 9 ደቂቃ አለ። አንተም ልክ እንደ ሌሎች ወንድሞች።
ቴዲዬ፣ I think የኔ ተራ መሰለኝ ከይቅርታ ጋር።
No.
No፣ ከቡኖ ጎን ነበር፣ ከሱ ቀጥሎ ናንተ።
ቀድሜ ነው የገባው። አንደኛ ያስገባኝ እኔ ነበር።
Okay፣ yeah፣ ለአሰራር እንዲመች ነበረ። ቡና ያወራ ወይስ ታወራለህ አንተ?
ይሁን በቃ እሺ፣ ያውራ፣ ችግር የለም።
I think ይሰማል ግን ድምጼ?
ድምፅህ ይሰማል።
Okay፣ yeah፣ በፍጥነት ጨርሳለሁ። ጥሩ ነው የዛሬው። መጀመሪያ እንኳን አደረሳችሁ ኢትዮጵያውያን ለበዓለ ትንሣኤ። ያው የሁላችንንም ያው የክርስትና እምነት ዛሬ ፍስሐ ነው፣ ደስታ ነውና ደስ ብሎናል ሁላችን። ግን መሰረታዊ ነገር እኔ መናገር የምፈልገው በተለይ በ60ዎቹ የ60ዎቹ ትውልድ ከተማሪዎች እንቅስቃሴ ጋር ተገናኝቶ በ high school፣ በዩኒቨርሲቲዎች፣ of course ብዙ ዩኒቨርሲቲ አልነበረም ያኔ፣ ሁለት ሶስት ዩኒቨርሲቲ ነው የነበረው። ባሉት የትምህርት ተቋማት በሙሉ ይሄ elite የሆነው የተማረው መደብ አብዛኛው የፖለቲካ affiliation ኑ ግራ ዘመም ሶሻሊስታዊ፣ ኮሚኒስታዊ፣ ማርክሲስታዊ እንቅስቃሴ ነው የነበረው። I think ይሄን መጀመሪያ establish ማድረግ ያስፈልጋል። የዋለልኝ መኮንን ጽሁፍ ላይ በደንብ ካየነው more focus የሚያደርገው ገበሬው ይልና ማህበረሰቡ ይልና እንደገና ሰራተኛው መደብ ይላል። እና ወደ ማህበረሰቡ ሲወርድ፣ ወደ ገበሬው ሲወርድ ብሔርን ያገኘዋል። ኢትዮጵያ አጼያዊ ወይም ኢምፓየራዊ ናት። እነዚህ ገዢ መደቦች ደግሞ ብሎ ከሰሜን ከትግራይ ከአማራ ጋር አገናኝቶ ግን ገዢ መደቦቹ የባህል privilege ስለሰጧቸው ለነዚህ ሰሜናውያን ወይ ደግሞ አማራ፣ ትግራይ ብሎ ለሚላቸው ወገኖች የባህልና የኢኮኖሚ ወረራ አለ ነው። Focus ኡ የኢኮኖሚው ላይ እንደ ሶሻሊስት፣ እንደ ኮሚኒስት፣ እንደ መደብ ትግል አቀንቃኝ እነዚህ የግዕዝ ፊደል ተጠቃሚ ወይ ደግሞ ይሄ ገዢው መደብ ጋር አብረው ወደ ደቡባዊው የኢትዮጵያ ክፍል ከነፍጠኞቹ ጋር አብረው የሄዱ የኢኮኖሚ migrants፣ ለኢኮኖሚ migration ያደረጉቱ ቋንቋቸውን በመጠቀም የባህልና በቋንቋ በኩል የተለያዩ stereotype ኦችን በመጠቀም የኢኮኖሚ ወረራ አድርገዋል። ዋናው focus ኡ የኢኮኖሚ ወረራ ነው። ዋለልኝ መኮንን ያልነገረን ግን፣ I think እዚህ ጋር ያለው አድማጭም ኢትዮጵያውያን መነጋገር ያለባቸው ግን ኢትዮጵያ ውስጥ ከተሞች ላይ የኢኮኖሚ የበላይነት ያለው ማን ነው? ለምሳሌ ሁላችንም እንደምናውቀው የስልጤና የጉራጌ ማህበረሰብ የኢኮኖሚ ተጠቃሚ ነው። እኔ ባደግኩበት ጅማ ሀብታሞቹ almost 90% ጉራጌዎች ናቸው። ድሬዳዋ ላይ ጉራጌዎች ናቸው። አዲስ አበባ ላይ አብዛኞቹ ሀብታሞች ጉራጌዎች ናቸው። እነዚህ ጉራጌዎች የኢኮኖሚ ተጠቃሚ ከሆኑ ለምንድን ነው አማራን ጨቋኝ ሲል ምን ማለቱ ነው? ምናልባት ጉራጌን አማራ እያለ ነው። ምናልባት ስልጤን አማራ እያለ ነው። ማንኛውም ቋንቋ እየተጠቀመ ሀብታም የሆነን ሰው በከተማ ላይ ያለውን የቋንቋ dominance ተጠቅሞ በዛ ውስጥ transaction ያደረገ፣ commercialize ያደረገን ሰውና የተጠቀመን ሰው አማራ እያለ ነው። ይሄን አልነገረንም። ምክንያቱም እነዚህ ጉራጌዎች በጉራግኛ አይደለም ሀብታም የሆኑት ጅማ ላይ። እነዚህ ጉራጌዎች በጉራግኛ አይደለም ሀብታም የሆኑት ነቀምት ላይ። እነዚህ ስልጤዎች ሐዋሳ ከተማ ላይ፣ ድሬዳዋ ከተማ ላይ ሀብታም የሆኑት ስልጢኛ ተጠቅመው አይደለም። ስለዚህ ምን እያለን ነው ዋለልኝ መኮንን? አማራ ጨቋኝ ነው ሲል አማርኛ ተናጋሪ ጨቋኝ ነው እያለ ነው። አማርኛን ተናጋሪ ነው አማራ እያለ ያለው። ሸማ እኔ ለብሻለሁ። ለምሳሌ የሆነ ደም መርሃ ቤቴ ደም አለብኝ ልትል ትችላለህ። ግን እኔ ራሴን ከሆነ ነገር ጋር አላገናኝም። እንዲህ አይነት ልብስ የሚለብሱ ጅማ ውስጥ አሉ፣ የኔ ሀገር ልጆች ሐዋሳ ውስጥ አሉ። አንተም ለብሰሃል። ይሄንን ለአማራ ሰጥቶታል ዋለልኝ መኮንን። የአማራ ነው ሸማ ብሏል። እንዲህ ያሉ የሀገር ክህደት ወንጀሎች በአራት ገጽ ተጽፈው ዛሬ የኢትዮጵያ ፖለቲካ፣ የኢትዮጵያ ህገ መንግስት መዋቅር ሆነው ሀገራችንን እያባሉ አሉ። The big lie ነው የምላቸው። The big lie፣ ትልቅ ውሸት። እንጀራ የአማራ ነው፣ ዶሮ ወጥ የአማራ ነው እያለ አንድ የ19 ዓመት ልጅ በቅጡ እንኳ ትምህርቱን እስከ ሶስተኛ tertiary level ያልደረሰ ያን ጽሁፍ አንተም እንዳልከው ማን የጻፈለት? እንደምናውቀው ሻዕቢያ በወቅቱ የ separatist movement ጀምሮ ነበረ። ከኢህአፓ ግንኙነት ነበረው። አብዛኞቹን በተለይ መኢሶንና ደርግ interface ፈጥረው በጋራ ሁነው የመሬት ላራሹን ህግ ለማስፈጸም በሚሞክሩበት ጊዜ አሉ የሚባሉ የመኢሶንና የደርግ አመራሮችን ይገል የነበረው ኢህአፓ ነበር በከተማ ውስጥ። ከሱ ጎን የነበረው ደግሞ ሻዕቢያ ነበር። ሻዕቢያን ማን ነበረ ፈንድ ያደረገው የነበረው? ብዙ መረጃዎች አሉ። CIA ከጀርባው እንደነበረ leak ያደረጉ document ኦች አሉ። ለምሳሌ የኢህአፓ ሰዎች ትግራይ ላይ ከገበሬው ጋር ተዋግተው ከተማ ላይ ደግሞ ከደርግና ከመኢሶን ጋር ተዋግተው በሁሉም በኩል ተሸንፈው ወደ ካርቱም ወደ ሱዳን ሲሄዱ በአሜሪካ charter አውሮፕላን ነበረ ወደ ኒውዮርክ የወሰዷቸው። አሜሪካ እንግዲህ ኢህአፓ leftist ነኝ ነበር የሚለው፣ ኮሚኒስት ነኝ ነበር የሚለው፣ እንዴት የኮሚኒስት አማጺ ቡድን ደገፈች? ይህን መጠየቅ አለበት ኢትዮጵያዊ። ኢህአፓ ውስጥ የነበሩት ገሚሶቹ ኢህዴን ሆነው ዛሬ ብአዴን የሚባለው ድርጅት ፈጥረዋል። ገሚሶቹ ደግሞ እነ ብርሃኑ ነጋ ሆነው ኢዜማ የሚባል ድርጅት ፈጥረው ዛሬም አሉ። ዛሬም የኢትዮጵያ actor ናቸው። ስለዚህ ይሄ ኢህአፓ ማን የኢህአፓ ወጣት ቡድን መሪ ወይ ደግሞ አቀንቃኝ የነበረው ዩሪ የሚባለው ልጅ ደግሞ ኢትዮጵያን በመዶሻ አፈርሳለሁ የሚል ነው ስንሰማው ነበር። ስለዚህ ይሄ ኢህአፓ የኢትዮጵያን ስም ይዞ ከሻዕቢያ ጋር እየሰራ ዛሬም ድረስ ኤርትራ አዳኜ ናት እያለ፣ በወልቃይት በኩል የምታድነኝ ኤርትራ ናት እያለ፣ ያኔም ደግሞ የትግራይ ገበሬዎችን በትግራይ ምድር የከተማ ላይ አሉ የሚባሉ የኢትዮጵያ ምሁራንን በከተማ ላይ በአጥፍቶ መጥፋት ሽብር ፈጽሞ ግን በስም ደረጃ የኢትዮጵያን ስም ይዞ ያለው ማን ነው ነው። ስለዚህ በሙሉ እነዚህ leftist የሆኑት ከኢህአፓ ጀምሮ፣ ከሻዕቢያ ጀምሮ፣ በብሔረሰብ ደግሞ የተደራጁትን including TPLF እና ኦነግን ጨምሮ I think ኢትዮጵያውያን መመርመር አለባቸው። ለምንድን ነው የሰራተኛ መደብና የብሔር ብቻ የሆነው የኢትዮጵያ ትግል? በኋላ ራሱን የኢትዮጵያ ሰራተኞች ፓርቲ ብሎ የሰየመው ኢትዮጵያን ለ6 ዓመት የመራው ደርግ የሚባለው ጁንታም ቢሆን ርዕዮተ ዓለማዊው፣ sorry፣ ስልክ ገብቶብኝ ነው። ይሰማል?
ይሰማል፣ ይሰማል።
ርዕዮተ ዓለማዊ ጥምረቱ ከነዚህ ኮሚኒስቶች ጋር፣ ከነዚህ ግራ ዘመሞች ጋር እና የኢትዮጵያን ፖለቲካ እጅጉን ፈታኝ በሆነ አዘቅት ውስጥ ከተውታል ተባብረው የ60ዎቹ ትውልድ። ስለዚህ አንደኛ እኛ መጠየቅ ያለብን ይሄ ብሔር የሚባለውና ኢትዮጵያ የብሔሮች ድምር፣ ግዛት ያላቸው፣ መሬት ያላቸው፣ ቋንቋ ያላቸው፣ ሀገር የነበሩ የነሱ ጥምር እንጂ በጋራ መስተጋበር በጋራ ሰርተው አንድ ብሔራዊ ማንነት እየፈጠሩ ለዘመናት አብሮ የኖሩ ህዝቦች ሀገር አይደለችም የሚለው ከየት ነው የመጣው? ከሲአይኤ ከሄንሪ ኪሲንጀር ነው የመጣው ይሄ ወይ ከታሪካዊ ጠላቶቻችን ከአረቦቹ ነው የመጣው? ከሻዕቢያ የነሱ agent ሆኖ ነው ወደኛ ፖለቲካ ውስጥ ያገባው? እነዚህ ነገሮች ኢትዮጵያውያን መጠየቅ አለብን። ምክንያቱም በየትኛውም ነገር በ physical መልካችን ብዙም አንለያይ፣ በአኗኗራችን ብዙም አንለያይ፣ በአብሮነት ለዘመናት የኖርን ሰዎችን የተለያዩ ሀገሮች ተደርጎ ልክ እንደ ሌኒን ሶቪየት ህብረትን ከተለያዩ ሀገሮች አዋቅሮ እንደሰራ ተደርጎ ኢትዮጵያ የሀገሮች ውጤት ናት የሚል ጽንሰ ሀሳብ እንዲመጣና ሶሻሊዝም መጨረሻ ግቡ ዓለም አቀፋዊነት ነው። ስለዚህ globalist ወደሆነ ወደ ጆርጅ ሶሮስ ወደ የሚያስኬድና ህዝብን ግን depopulate አድርጎ ድሃና ተረጂ የጥቂት entrepreneurs፣ የጥቂት oligarch ኦች መጫወቻ እንዲሆን የማድረግ ሴራ የኢትዮጵያ ህዝብ ላይ ለ50፣ ለ60 እና ለ70 ዓመት ላዩ ላይ ተጭኖ ነበር ብዬ ነው እኔ የማምነው። ስለዚህ ኢትዮጵያውያን ራሳቸውን ነፃ ማውጣት አለብን። ማን ነው ከዚህ ጀርባ ያለው? ማን ነው ይሄን ሴራ የሚሰራው? ማን ነው ለ globalist እና ለ internationalist አጀንዳ ኢትዮጵያውያንን okay በዚህ በኩል ብናጋጫቸው ተብሎ ፍጹም የሌለ ነገር ብሔር የሚባል፣ ብሔር ሀገር ማለት ነው። ኢትዮጵያ የሀገሮች ድምር ናት፣ አህጉር ናት ተብሎ ሀገር የሆነችውን ሀገር በዚህ ደረጃ leftist የሆነ በ identity politics፣ በ ideology ሳይሆን በማንነት ላይ የተመሰረተ አጥፍቶ ጠፊ ፖለቲካ ማነው ሀገራችን ላይ የሰነቀረው የሚለውን ሁላችን ብንወያይ ደስ ይለኛል። አመሰግናለሁ።
Thank you። ይሄ ምናልባት ቀላል ንግግር እንዳይመስላችሁ በውስጡ ብዙ ነገሮችን ያጨቀ ነው። በደንብ አሰምታችሁት ከሆነ የተናገረው ንግግር። በዚህ ጉዳይ ላይ ጥናታዊ ጽሑፍ ያቀረባችሁ ሰዎች፣ የያ ዘመን ትውልድ ሰዎች ካላችሁ፣ በተለይ የንጉሱን ስርዓት የምታውቁ፣ የፖለቲካን ጽንሰ ሀሳብ በአግባቡ ጠንቅቄ አውቃለሁ የምትሉ ሰዎች ብትመጡና ለመማማሪያ እንዲሆነን ብንወያይበት ደስ ይለኛል። አሁን ላለንበት የብሔር ፖለቲካ እንዴት ነው የመጣ ነው? እሱንም እግረ መንገዳቸውን እንዲነካኩ ነው። በዚህ ጉዳይ ላይ ብነካካ የማውቀውን ያህል ብተነፍስ የሚሉ ሰዎችም በመሀል ላይ እግረ መንገዳቸውን ከተነሱ አጀንዳዎች ጎን ለጎን ሊነካኩት ይችላሉ። ለእናንተ ግን አእምሯችሁን ነፃ አድርጋችሁ ከመድረኩ የሚነሱ ሀሳቦችን ብትመረምሯቸው፣ ብታብላሏቸው እና የራሳችሁን የሆነ ድምዳሜ ብትይዙ፣ በተለይ አሁን ያለንበት የብሔር ፖለቲካ ላይ እንዴት ነው ልንመጣ ይቻላል? ከብሔር ፖለቲካ ጽንሰ ሀሳብ ጀርባ እነማን ናቸው ያሉት? እሱንም እውቀት እንዲሆነን ነው እየተነተንን ያለ ነው። አገር ነዋ፣ አገርሽ ነዋ። በአገር ጉዳይ ላይ ቁጭ ብለህ ማየት የለብህ። አገርን ሲበልቷት ሲከፋፍሏት ዝም ብለህ ማየት የለብህ። ገብቶሃል? እትብት የተቀበረበት ሀገር እስከሆነ ድረስ የቻልከውን አንድ መልካም ጠጠር ማዋጣት አለብህ። አይ ፖለቲካ ደግሞ profession አይደለም ካልክ ሰዎች ሲተነትኑ አድምጠህ የራስህን ውሳኔ መስጠት አለብህ ለማለት ያህል ነው። እሺ፣ ሁላችሁም በእውቀት በጉጉት የምጠብቁት ቡኖ በደሌ የገዢው ፓርቲ ደጋፊ ነው። ቡኖ 9 ደቂቃ አለ።
እሺ፣ አመሰግናለሁ። ይሰማላ ቴዲ?
ይሰማል፣ ይሰማል።
Okay፣ እሺ። ያው እንግዲህ የዘውግ ፖለቲካ ወይም ደግሞ ይሄ ብሔርተኝነት የምንለው አመጣጡ እንዴት ነው፣ ከየት ወዴት ነው የሚለውን ከተናገርኩ በኋላ implication ኑ እኛ ደግሞ እንዴት እንዳየን እንደ መንግስት የሚለውን ጠቅሼ ለማለፍ እሞክራለሁ። By the way ይሄ የዘውግ ፖለቲካ ወይም ደግሞ ይሄ ብሔርተኝነት፣ ይሄ ግራ ዘመምነት የሚባለው በሶስት ምዕራፍ ከፋፍለን ማየት እንችላለን። አንደኛ ምዕራፍ የነበረው፣ by the way ይሄ ከተማሪዎች ንቅናቄ የመጣ ነው። ከየትም ከሰማይም አይደለም፣ ከተማሪዎች ንቅናቄ የመጣ ነው። ግን እንዴት ወደ ተማሪዎች ንቅናቄ ገባ የሚለውን በደንብ አድርገን ማንሳት እንችላለን። አዲስ አበባ ዩኒቨርሲቲ የመጀመሪያው ምዕራፍ የምንለው አዲስ አበባ ዩኒቨርሲቲ ከ1940 እስከ 1950 የነበረው ትግል ነው። ይህ ትግል ንጉሱ ላይ ተማሪዎች ተነስቶ ለዘብተኛ ለውጥ ፈልጎ ለምሳሌ የኑሮ ውድነት፣ የህግ የፍትህ አሰጣጥ እነዚህ ጥያቄዎችን ለዘብተኛ ነው የነበረው። ይሄ የአንደኛው ምዕራፍ የምንል ነው። ይሄ ምንም ችግር አልነበረውም። ተማሪዎች በተለያየ ጊዜ ንቅናቄ ያደረጉ ነበር። ሰላማዊ የሆነ እንቅስቃሴ ጥያቄዎች ይቀርብ ነበር እና ይሄ ጥያቄ በንጉሱ ጋር ዘንድ ስደርስ ምላሽ ሳይሰጠው ስቀር ወደ ሁለተኛ ምዕራፍ ገባ። By the way አሁን የምነግራችሁ የእናንተው የመስከረምን መጽሐፍ ዋቢ አድርጌ ነው። ከዛ ማንበብ ትችላላችሁ ማለት ነው። መስከረም አበራን ማለት ነው። ስለዚህ የመጀመሪያ ምዕራፉ ወደ ሁለተኛ ምዕራፍ በሚተላለፍበት ጊዜ በጣም ጉዳዩ ስር የሰደደ ነበር። ይህ ስር የሰደደበት ምክንያት ሁለተኛ ምዕራፉ መሬት ላራሹ የያዘውና ያለ ደም ለውጥ አይመጣም፣ ያለ ትግል ለውጥ አይመጣም ወደሚሉ የደረሱበት ጊዜ ማለት ነው። እና ይሄ ምንን ይዞ ነው ሄደው serious እያደረገ ነው የመጣ ጉዳዩ ማለት ነው። ይሄ ሁለተኛው የምንለው ምዕራፍ፣ ሁለተኛው ምዕራፍ ከ1950 እስከ አጋማሹ ድረስ ያለው ማለት ነው። ይህ ሁለተኛ ምዕራፍ ያነገፈው እነ ታገል የሚባሉ መጽሔቶች ነበሩ። እነዚህ ታገል መጽሔቶች የተማሪዎች ንቅናቄ ውስጥ by the way ይሄ የብሔርተኝነት የከፋፍለ ግዛ ስርዓት ከጣሊያን ነው የመጣ ወደ ሀገራችን ሲጀመር ማለት ነው። ሲጀመር ስመጣም ዩኒቨርሲቲ ተማሪ ላይ ነው የተጫነው። አዲስ አበባ ዩኒቨርሲቲ ለአፍሪካ ተማሪዎች scholarship ይሰጥ ነበር። ከአፍሪካ እየተወጣጡ ወደ አዲስ አበባ ዩኒቨርሲቲ የሚመጡ ተማሪዎችም ይህን ትግል እየተቀጣጠሉ እያቀጣጠሉ ተማሪዎችን እያገዙ በዚህ በዚህ ሂዱ የሚል አቋም ነበር። ይሄ እስከ ሁለተኛው ድረስ ትክክል ነበር። ኢትዮጵያዊ አቋም ነበረው ተማሪውም ሁሉም ማለት ነው። ግን ሶስተኛው ምዕራፍ ላይ ስንገባ ነገሩ ተበላሸ። ሶስተኛው ምዕራፍ ለውጥ የሚባለው ላይ ማለት ነው። ሶስተኛው ምዕራፍ መጀመሪያ የጀመረበት የአውሮፓ የኦርቶዶክስ ተዋሕዶ የተማሪዎች ህብረት ማህበር በአውሮፓ ዩኒቨርሲቲ ውስጥ ማለት ነው። ይህን መጽሐፍ ያው ከመስከረም አበራ ነው ዋቢ አድርጌ እየተናገርኩ ያለሁት። በአውሮፓ የኦርቶዶክስ ተዋሕዶ ተማሪዎች ማህበር ህብረት ነበር። ይህ ህብረት በጣም ይወገዝ ነበር። በአውሮፓ ዩኒቨርሲቲዎች የተቋቋመ ማለት ነው። ወደ ብሔርተኝነት ወደ ሃይማኖት ጎራ እየከተተን ነው የሚል ይሄ ነገር ተወገዘ። ሲወገዝ ወዴት ነው የተገባው? ይሄ ወደ ባላንጣነት ገባ ማለት ነው። ሌላው ሶስተኛው ላይ የነበረው አንደኛ በታገል መጽሔት ላይ የሚቀርበው በትግርኛ፣ በእንግሊዝኛና በአማርኛ ብቻ ነበር። ሁሉም ጽሁፎች የሚቀርቡት ማለት ነው። የኦሮሞ ተማሪዎች በኦሮምኛ ለምን አይቀርብም የሚል ጥያቄ አቅርበዋል እዛ ላይ ማለት ነው። ሌላው እንግዲህ ወደ እነዋለልኝ እየመጣው ነው ያለሁት። ይሄን መጽሐፍ እንግዲህ የጻፈችው መስከረም አበራ ነች። እዚህ ጋር አለ መጽሐፉ፣ ማንበብ ትችላላችሁ እናንተም እዛ ወይ ኦንላይን አንስታችሁ እዚህ ላይ ያለውን ነው የምነግራችሁ። ከዛ ሶስተኛው ምክንያት ሊሆን የቻለው የኤሪትሪያ ብሔርተኝነት፣ እንገነጠላለን፣ መገንጠል እንፈልጋለን። ይሄ ቁርሾ እየፈጠረ መጣ ተማሪ መካከል ማለት ነው። At the last bombard ያደረገው የተማሪዎች ህብረት ምርጫ ነበር። እነዚህ መኢሶን ምናምን የምትሉ እንትን ሊሆኑ ይችላሉ፣ ደጋፊ ሊሆኑ ይችላሉ እንጂ ነገሮቹ የተፋፋሙት በአዲስ አበባ ዩኒቨርሲቲ ውስጥ ነው። መስከረም አበራ እንደምትናገረው ማለት ነው። የተማሪ ህብረት ምርጫ ተካሄደ። ይህ ተማሪ ህብረት ምርጫ ላይ ሁለት ተማሪዎች ይሳተፋሉ። እዚህ ጋር ትልቅ
እዛ ላይ በጣም interesting የሆነ point ስላነሳ ምናልባት የራስን መላምት የምታስቀምጥበት ነገር ካለ ለሌሎቻችሁ ግብዓት እንዲሆናችሁ፣ በተለምዶ የዩኒቨርሲቲዎች welcoming ceremony፣ በደንብ ስሙ የምናገረው ንግግር፣ የዩኒቨርሲቲ እንኳን ደህና መጣችሁ የአቀባበል ፕሮግራም ሲዘጋጅ አዘጋጆቹ organizing ኮሚቴ አለ። በተማሪዎች የተመረጡ የተማሪዎች ፕሬዚዳንቶች፣ ሊቀመንበሮች እንደዚህ mini media ላይ የሚሰሩ ልጆች ናቸው። ብዙ ጊዜ መዝናኛ፣ ግጥም፣ መነባነብ ምናምን ነው የሚቀርበው። ዩኒቨርሲቲ የገባችሁ ሰዎች ታውቃላችሁ። ጭውውት፣ ባህሎቻቸውን ነው የሚያሳዩት። ዋለልኝ እንዴት ፖለቲካዊ ጽሁፍ ሊያቀርብ ቻለ እዛ ጋር? ምናልባት የደረስክበት ወይም ልትገምተው የምትችለው ነገር ካለ ለሌሎቻችሁም እንዲሆን።
እደርስ ትክክል እደርሳለሁ። እሱ ጋር እደርሳለሁ። በ1961 ዓመተ ምህረት እንግዲህ የአዲስ አበባ ዩኒቨርሲቲ ተማሪዎች ህብረት ምርጫ ተካሄደ። ይህ ምርጫ በሚካሄድበት ጊዜ አንዱ እንግዲህ catastrophic ነው ብላ ያስቀመጠችው እሷ፣ ይሄ ሶስተኛው ማለት ነው ምክንያት ብላ መስከረም ያስቀመጠችው፣ ይህ ተማሪ ህብረት ምርጫ ላይ ሁለት ልጆች ተወዳደሩ። መኮንን ቢሻውና ጥላሁን ግዛው የሚባሉ ልጆች ተወዳደሩ። እነዚህ ልጆች መኮንን ቢሻው እንግዲህ ምርጫ የተማሪ ህብረት ላይ ታውቃለህ አንተ። እኔ ተማሪ ህብረት ነበርኩ by the way 2007 የባህር ዳር ዩኒቨርሲቲ ተማሪ ህብረት ፕሬዝዳንት ነበርኩ። ብዙ ሰዎች ላያውቁኝ ይችላሉ። ተማሪ ህብረት ስትሆን የምታስቀምጠው፣ የምትሰጠው ፕሮፓጋንዳ፣ የምትሰራበት፣ እንድትመረጥ የምታደርገው ብዙ ነገር አለ። እዚህ ጋር ግን የተማሪ ህብረት ምርጫ አብዛኛው የነበረው መኮንን ቢሻው reformist ነው፣ ሪፎርም ነው፣ ኢትዮጵያን ነው የምንፈልገው፣ ኢትዮጵያዊ አንድምታን የያዘ ምርጫ ላይ ነው እሱ የሚሳተፈው። ገና ፕሮፓጋንዳው ላይ አንተን ነው የምንመርጥህ፣ አንተን የምትመረጠው የሚል ገና አለ አይደል? አንተ ተማሪ ህብረት ላይ ስትወዳደር ገና እይታ የምትሰጥህ ቦታ አለ። ከዛ አሁን እዚህ ጋር በቃ እኛ የምንመርጠው መኮንን ቢሻውን ነው የሚል አቋም ነበራቸው። ከዛ ጥላሁን ግዛው ብዙም ቦታ አይሰጠውም ነበር። ጥላሁን ግዛው ምን አደረገ? ይሄን divert፣ ጥላሁን ግዛው እንግዲህ የዋለልኝ መኮንን ጓደኛ ነው ብላ ነው መስከረም እንደምታስቀምጠው ማለት ነው። ጥላሁን ቢሻው ምን ብሎ ነው አስቀመጠ? እንደውም ይሄ ዘውግ ኢትዮጵያ ውስጥ አማራ የበላይነት ነበር፣ የገዢ ስርዓት የገዢ መደቡን ብሎ መጀመሪያ ያስቀመጠው ዋለልኝ መኮንን ሳይሆን ጥላሁን ግዛው ነው ነው የምትለው እሷ እንደምትናገረው ጥላሁን ግዛው።
አማራ የበላይነት አለው ነው የሚሉት።
No, sorry፣ አማራ የበላይነት ሳይሆን የገዢ መደብ ፍረጃ ማለት ነው። የገዢ መደብ ፍረጃ አለ። እኔ በብሔር ብሔረሰቦች ሁሉም ኦሮሞም በቋንቋ እንዲዳኝ ቅድም ነግሬሃለሁ። ለምን በአዲስ አበባ ዩኒቨርሲቲ ውስጥ መነባነብ የሚቀርቡት፣ ታግል መጽሔት የምጻፈው በትግረኛ፣ በአማርኛና በእንግሊዝኛ ብቻ ነበር። ለኦሮሞ በኦሮምኛ እንድጻፍ እንደዚህ እንደዚህ አደርጋለሁ የሚልን ጥላሁን ግዛው የብሔር ብሔረሰቦችን የደቡብን ብዙ ነገር እዚህ ጋር mention አድርጎ መወዳደሪያ መስፈርት አድርጎ አመጣ። Overnight የሚገርምህ ቴዲ፣ overnight መኮንን ቢሻውን ገለበጡት ባንዴ ማለት ነው። ከ190 ምናምን ድምፅ ለጥላሁን ግዛው ተሰጠ። ጥላሁን ግዛው ተመረጠ። ይሄ ጥላሁን ግዛው እንግዲህ የዋለልኝ መኮንን ጓደኛ ነው ነው የምትለው። ከዛ በኋላ ዋለልኝ መኮንን በደንብ አድርጎ ጽሁፉን እናንተ የምታውቁትን ጽሁፉ ከዛ በኋላ ነው by the way ዋለልኝ ያቀረበው ከዚህ በኋላ ነው። ሆነም ተረፈም ግን የዘውግ የዚህ እኛ ያለንበት የነበረው ላይ ቁርሾ የነበረው ከጣሊያን የመጣ ነው፣ በሌኒዝም የመጣ ነው። ይሄን ካልኩ በኋላ ወደ ሌላ ማለፍ እችላለሁ። ቴዲ፣ ወደ ልደቱ።
ያለ ደቂቃ more አሁን ለሚያደምጡ ሰዎች በጣም interesting የሆነ point ነው የነካከው። አሁን okay፣ ዋለልኝ በዛ ሰዓት ያቀረባቸው ቀደም ሲል ቹቹ በደንብ ነክቶታል። በሚቀጥለውም ሰዓቱ ሲደርሰው የሚነካካው ነገር ይኖራል። አሁን ዋለልኝ ተማሪ ነው። አንተ ተማሪ ሆነ የሆነ አካባቢ ላይ ስትሄድ በዋነኛነት የሚነገሩ የሬዲዮ ቋንቋዎች አሉ፣ የጋዜጣ ቋንቋዎች አሉ፣ ዩኒቨርሲቲዎች የምታዩ ንግግሮች አሉ እና የቋንቋ የበላይነትን በሰዓቱ የምንጠቀማቸው ኢትዮጵያ የብሔር ቱባ የብሔር ብሔረሰቦች ሀገር ሆና ሳለ እንዴት እሱ እንደውም በዋነኛነት አማራ አይደለም የሚለው የአማራና የአማርኛና ትግረኛ dominate ያደረጉበት ነው እና ይሄ እንዴት ነው ሊሆን የቻለው የሚል ነው አነሳሱ። እና አማራ ጨቁኖኛል ሳይሆን አሁን wrongly አሁን እየተተረከው አሁን ያለንበት ደረጃ ላይ የደረሰው ከዚህ ይመስለኛል። ቋንቋው በበላይነት የምንጠቀመው አማርኛ ቋንቋ እንዴት ሊሆን ቻለ? ዩኒቨርሲቲ ሲያቸው መጀመሪያ አነሳሱን ቀደም ሲል እንደነገርኩ መመርመር አለብህ። በደንብ አይተው ከሆነ Welcoming ceremony ላይ እንዴት የፖለቲካ የጥናት ጽሁፍ ሊያቀርብ ቻለ ዋለልኝ? ማን የሰጠው? ከዛ ባሻገር ደግሞ ባልሳሳት ምናልባት ዶክተር ነጋሶ ጊዳዳ በመጽሐፋቸው ላይ አንድ የጠቀሱት በጣም interesting point ምንድን ነው? ዋለልኝ ይሄን ጽሁፍ ከማቅረቡ ከ3 ዓመት በፊት አሉ ኢብሳ ጉተማ የተባለ በጣም በኦሮሞ ፖለቲካ ውስጥ መጨረሻ ላይ መሀል ላይ ኢጫትን የሚባል ፓርቲ መስርቶ እንግሊዝ ሀገር በርክሌ ዩኒቨርሲቲ chemical engineering ተምሮ የመጣ ኢብሳ ጉተማ፣ ኢብሳ ነው አይደል? ባልሳሳት no፣ ያ ኢብሳ ነው። ኃይሌ ፊዳ ፈረንሳይ ሀገር ነው የተማረው። ኢብሳ ጉተማ ኢትዮጵያዊ ማን ነው የሚል ጽሁፍ አቀረበ ቃስ ዩኒቨርሲቲ። እና የኢብሳ ጉተማን ጽሁፍ ካገኛችሁ፣ ግጥሙን እኔ አንብቤዋለሁ። ግጥሙን ካነበባችሁ በኋላ ዶክተር ነጋሶ ጊዳዳ በወቅቱ ነበሩ። ኢብሳንን ግጥም አንብቦ ሲወጣ ዋለልኝና ኢብሳ ጉተማ ይጨቃጨቁ ነበር አለ corner ላይ ሆኖ። አንተ በዚህ ደረጃ ኢትዮጵያ እንዴት ነው የምትከፋፍላት? እንዴት ነው የምከፋፍላት ምናምን ብሎ ዋለልኝ ኢብሳን ይወቅሰው ነበር አለ። Guess what? ኢብሳና ዋለልኝ በኢብሳ ጉተማ ግጥም ከተጨቃጨቁ በኋላ ከ2 ዓመት በኋላ ዋለልኝ የኢብሳ ጉተማን ጽሁፍ ይዞ መጣ። Almost ራሱን ጽሁፍ፣ በግጥም የተካተተውን ጽሁፍ ኢትዮጵያዊ ማን ነው የሚለው በጥናታዊ መልክ ይዞላችሁ መጣና ይሄስ እንዴት ነው ሊሆን የቻለው? ከጀርባቸው ያሉት እነማን ናቸው? ይሄ የመገንጠል ይሄ division የመፍጠሩን ሴራ የሰሩብን እነማን ናቸው የሚሉት ነካኩ ነው። ቡኖ ደቂቃ
By the way የሚገርም ልጆች ናቸው። ልጆቹ ራሱ እኮ they are kid እኮ ገና በ20 ዓመት፣ አንተ ፖለቲካን በ20 ዓመት እና በ21 ዓመት እንዴት አድርገህ ትረዳለህ? በጣም ውስብስብ ነው politics።
እሱን ነው እኛ መተንተን ያለብን። ያነበባችሁትን፣ ሲባል የሰማችሁትን፣ በወቅቱ ከነበሩ ሰዎች first hand information ያላችሁ ሰዎች ዛሬ ላለንበት ምስቅልቅል የዳረገን ይሄ የብሔር ፖለቲካ ነው። የብሔር ፖለቲካ ሲባል በግርድፉ አንዱ ጭራውን ይተነትናል፣ አንዱ ማጅራቱን ይተነትናል። መያዣ መጨበጫ የሌለው ምስቅልቅል ውስጥ ገብተናል። ዜጎች እየተገደሉ ነው። ይሄዳል ሰው የዋለልኝ መኮንን ጽሁፍ ነው ለዚህ የዳረገን ይላል። ጽንሰ ሀሳቡን መተንተን አለብን። እንዴት ነው የተነሳው? ከዚህ ጽሁፍ ጀርባ እነማን አሉ የሚለውን ለማወቅ ነው። አንዴ ቃል ቃለውና ወደ አንተነህ እሄዳለሁ።
እሺ፣ እንግዲህ እነማን አሉ ከዚህ በስተጀርባ የምለውን ብዙ ነገር መነካካት ይቻላል። ግን ይሄን ችግር እኛ ተረድተናል ወይስ አልተረዳንም? እንደ መንግስት በደንብ አድርገን ተረድተናል። ትክክል ነው፣ ፍረጃ ነበር። በዛ ፍረጃ የተጠቀመው ህወሓት ብቻ ነው። ማህበረ ግስግስት ዘትግራይ የሚል የተቋቋመው በ1968 ዓመተ ምህረት ወደ ህወሓት የተቀየረው ያ ማህበር ነው። By the way ከዚህ የተጠቀመው ህወሓት ብቻ ነች። መንግስቱ ኃይለማርያም በ1968 ዓመተ ምህረትም ሪፎርም አላረገም። ይሄን ጉዳይ አይቶ ትክክል አይደለም ብሎ ይሄ ተማሪ ልጆች ያደረጉት ነገር ነው፣ ምንም አያውቁ፣ በዚህ ልክ የአማራ ህዝብ ዋጋ መክፈል የለበትም ብሎ አልፈታም። ህወሓት ስትመጣ ጭራሹኑ ይሄን እንግዲህ እንዴት እንደወሰደች አይታችኋል እናንተ። ብዙ ነገሮች ነበሩ እና እኛ ደግሞ ይሄን አይተን ይሄን ተረድተናል። የአማራ ህዝብ በዚህ ፍረጃ ውስጥ እንደሌለው፣ ህዝቡ ንጹህ እንደሆነ፣ ህዝቡ በዚህ ልክ መታየት እንደሌለበት፣ በገዢ ስርዓት የተባለው መታየት እንደነበረበትና ይህ ሪፎርም እንደሚያስፈልግና ቁጭ ብለን ተወያይተን ችግሩን እንፈታለን ወደሚለው ነው።
ትርክቱ የሚጀምረው ከዚህ ነው። ሲንከባለል ሲንከባለል የመጣ ነው። በጥሞና ማድመጥ አለባችሁ፣ በጥሞና ማየት አለባችሁ የሚል እምነት አለኝ። ህመሙን በአግባቡ ያላወቀ ፈውስ አይገኝለትም ይላል እና በሀገራችን ጉዳይ ላይ ነው እያወራን ያለ ነው። በሀገራችን ጉዳይ ላይ ለማውራት ደግሞ የማንንም ፍቃድ አንጠይቅም። የማናችሁም ፖለቲካ ይተነተናል፣ ይበለታል። ህዝብ ግን አንነካ፣ ህዝብ ይከበራል። በተረፈ ፖለቲካው እንደ ጉድ ይተነተናል። ይሄ ነው የምነግራችሁ። አንተነህ ለማታውቁ የፖለቲካ ሳይንስ መምህር ነው። እንኳን ደህና መጣ። ቀደም ሲል ማቀ በሌላ account ነበር። አሁን ተወዘጋግቤ ነው ያስገባው።
አዎ፣ shadow ban የሆነ ነገር ሆኖብኛል። I think functional አልሆንም አለኝና ሁለተኛ account ነበረኝ፣ በዛ ነው የመጣሁት። ሪፖርት ምናምን I think በዝቶበት ነው መሰለኝ።
ሪፖርት ያረጉ።
እንደዛ ነው። አዎ፣ እንደዛ ሆኖ መሰለኝ functional አልሆንም አለኝ።
I don't know። ጋጥ ወጦች ላይ፣ ተሳዳቢዎች ላይ፣ ቁረጠው ፍለጠው የሚሉ ሰዎች ላይ ሪፖርት የማያረጉ ጣቶች እውቀት ያላቸው ሰዎች ላይ ለምንድን ነው ሪፖርት የሚያደርጉት? ግን ይሄ ሴጣን ግን አንተ አሰራሩ ልዩ ልዩ ነው። ዳቢሎስ በጣም እኮ የሚደንቅ ነው። ምሁራኖች እውቀት ያላቸው ሰዎች ላይ ሪፖርት ታደርጋለህ። ሄደህ የጋጠወጦችን account ግን ስታዘጋ አትታይም። አስቡበት ለማለት ያለው አንቴ በጣም ጎበዝ ፖለቲከኛ ነው። እሺ አንቴ 9 ደቂቃ አለ።
እሺ አመሰግናለሁ። ያው የዛሬው topic እውነት ለመናገር እያንዳንዱ ቢነጣጠል ለብዙ ቀን የሚሆን topic ነው። ዛሬ ያነሳው ትንሽ ሰፋ ያለ ነው። Detail እንዲታይም ስለፈለግ ትንሽ ያው እኔ highlight ነው ነካ ነካ አድርጌ to the point ብቻ ነው መሄድ የምፈልገው ለምን ሰፊ ስለሆነ። በተለይ የልደቱ የተናገረው ነገር እንደ ቀላል አላየውም። ከዚህ በፊትም ያው እኔ የ ethnic federalism ጉዳይ ጦዞ ጦዞ በጣም ከሯል እና ወደ መጨረሻው አካባቢ ደርሷል ብዬ ነበር፣ ምናልባት ካስታወስክና ያው የኔን ሀሳብ የሚጋራ አስተሳሰብ ነው ያንጸባረቀው። ዞሮ ዞሮ ያልኩበትን ምክንያት ያው ወደኋላ እመጣለሁ፣ ግን ሁላችሁም ስላነሳችሁት ሀሳቡ ተቀራራቢ እንዲሆን ስለ ዋለልኝ አንዳንድ ነጥቦችን ልበልና ከዛ ወደ ልደቱ ሀሳብ እመጣለሁ ማለት ነው። ያው ዋለልኝ በ1938 የአማራ ሳይንት ሰው ነው። የአማራ ሳይንት ተወላጅ ነው። በትምህርት ቆይታውም በጣም genius የነበረ፣ brilliant የሚባል፣ straight A፣ በዛ ሰዓት ዩኒቨርሲቲ ለመግባት ብርቅ በሆነበት ሰዓት straight A አምጥቶ ዩኒቨርሲቲ የገባ፣ ያው ሰው የእውቀት ደረጃው ነው እንጂ እድሜው አይደለም የሚታየው፣ ወይም ደግሞ የዓለምን ፖለቲካ በሰዓቱ በደንብ ያየ ያገናዘበ፣ ከዛ በኋላም ወደ ምን concept መጣ? Feudo fascist የሚባል ሀሳብ፣ ለአፍሪካ አይጠቅምም የሚል ሀሳብ ነው ይዞ የመጣውና ያ ነው የመጀመሪያው ከመንግስት ጋር ወይም ከአፄ ኃይለሥላሴ ጋር እንዲጋጭም ያደረገው ማለት ነው። እና ያ ሀሳብ ምንድን ነው? ያው በዘር ወይም ደግሞ በ royalty የሚገኝ ስልጣንና የአንድ ብሔር የበላይ ወይም ደግሞ የአንድን አካባቢ የበላይነት አስተሳሰብ ለአፍሪካ አይጠቅምም የሚል ሀሳብ ነው ያነሳው። ያ ሀሳብ አፍሪካ ኢትዮጵያ ውስጥ ለሚገኙ ለአጠቃላይ ላሉ መሪዎች ተበተነ። በዛ የተነሳ ኃይለሥላሴም ስለተቆጡ ተማሪዎችን መያዝ፣ ማሰር ምናምን ጀመሩ፣ ከእሱ ጋር የሚንቀሳቀሱትን በአጠቃላይ። ከዛ በመቀጠል የመሬት ላራሹ እንቅስቃሴ ነው የመጣው። የመሬት ላራሹ እንቅስቃሴ እሱም የራሱ የሆነ phase ነበረው፣ second phase ማለት ይቻላል። ያም በራሱ ያስጠቆረው ወይም ደግሞ እሱን the point attack እንዲደረግ እሱና አብረውት ያሉት። የሶስተኛው ያው የሞተበት incident ነው። ያው እንደምታውቁት የኢህአፓ ምስረታን በማስመልከት ወደ በርሊን ሊሄድ ሙከራ ጥሪ ቀርቦለት ነበረ። ያንን ማድረግ access ኡ ስለሌለው ያለው option ብቸኛው የነበረው ከአዲስ አበባ ተነስቶ ወደ አስመራ፣ ከአስመራ እንደገና ደግሞ ወደ ፓሪስ የሚሄደውን plane ለመጥለፍ ነበር ሞከረው። አልተሳካም። ያ የእሱ ሞት ወይም ደግሞ እንዲረሸን ካደረጉ ምክንያቶች አንዱ ነው ማለት ነው። እና ግን በዛን ሰዓት የነበረው concept የብሔሮችን እኩልነት፣ which means another way ቅድም እንደተነሳው የዜጎች እኩልነት ወይም ደግሞ የብሔር ብሔረሰቦችን እኩልነት የሚያጸና ነው። እሱም ደግሞ የፌዴራሊዝም concept ባለፈው እንዳልኩት የምንተገብረው ከሆነ የ majority rule minority right መኖር አለበት የሚለውን ሀሳብ እሱን አጽንተን ነው ባለፈው እንትን ያልኩትና ስለሱ ያው ብዙ ለብቻው አንድ topic ይሄ ሀሳብ ለብቻው አንድ ቀን ራሱ የሚበቃው አይመስለኝም detail ከሄድንበት። እና ምናልባት ወደ ልደቱ
Sorry፣ አንዴ ይቅርታ። ቀደም ሲል የ chemical engineering ተማሪ ነበር ብዬ ማዕረጉን ለኢብሳ ጉተማ ሰጥቻለሁ። ያ ለዶክተር ሰናይ ልኬ እሰጣለሁ ብዬ ነው። ይቅርታ፣ ዶክተር ሰናይ ልኬ ናቸው። የበርክሌ ዩኒቨርሲቲ በጣም genius ተማሪ ናቸው። የኬሚካል አስታውሽ እንጂ።
ወደ ያው አንገብጋቢ ጉዳይ ስለሆነ ልደቱ ወዳለው ሀሳብ 20% ወይም 30% ነው ኢትዮጵያ ያላት የሚለው ያው በጣም ስለከረረ ስጋትም ስላደረበት ነው። ቅድም ብያለሁ። Ethnic federalism አሁን እዚህ ጋር የብሔር ብሔረሰቦች ሚና ላቅ ያለ ነው የሚሆነው እውነት ለመናገር ማለት ነው። ለምን ካወቃቀሩ አንስቶ system ኡ ከፍተኛ በጀት፣ ያው በህዝብ ቁጥርን መሰረት ያደረገ ነው። በጀትም ይሁን ሌላም ነገሮች፣ ስልጣንም በጀትም ማለት ነው። ስለዚህ በህዝብ ቁጥር አነስ ያሉ ልክ እንደ state፣ እንደ ሀገር ነው የኛ ፌዴራሊዝም አወቃቀሩ የሚያያቸው፣ እንደ independent state ነው የሚያያቸው። ስለዚህ በእንደዛ አይነት መዋቅር ውስጥ ከሆኑና በዚች ሀገር ፖለቲካ ውስጥ የሚንቀሳቀሱ ከሆነ ሁልጊዜም የብሔር ዝቅተኛ ቁጥር ያላቸው ብሔሮች ሁልጊዜም ትልቅ ስልጣን ድርሻ አይኖራቸውም። ሁልጊዜም ቢሆን ዝቅተኛ ሚና ኖሯቸው ነው የሚቀጥሉት በዚች ሀገር ውስጥ ማለት ነው። ስለዚህ ወደ አንድ ሀሳብ ወይም ደግሞ የዜጎች መብት ወደሚከበርበት አስተሳሰብ መምጣት ግድ ይለዋል። ስለዚህ ብሔር ብሔረሰቦች በዚህ ላይ የራሳቸውን ሚና መጫወት አለባቸው። ይህን ለማድረግ ደግሞ በአብዛኛው አይተህ ከሆነ ቅድም እንዳልከው strategic alliance ያስፈልጋል ወይም tactical alliance ስትል ቅድም ሰምቻለሁ እና እንደ alliance ከማን ጎን መቆም አለባቸው? የመጀመሪያው ሀሳብ ህገ መንግስቱን ማስቀየር ነው። ህገ መንግስቱ መቀየር አለበት። ከዚህ በፊትም ሲነሱ የነበሩ የ transitional justice ምናምን የምንላቸው ነገሮች በሙሉ እንዳሉ ሆነው መጀመሪያ ግን መሆን ያለበት ህገ መንግስቱን መቀየር፣ ዜጎችን የሚያከብር፣ ዜጎችን በዜግነታቸው ወይም individually ባላቸው የእውቀት ደረጃ ስልጣን የሚሰጥ፣ individually ባላቸው የእውቀት ደረጃ at the same time የሚመደቡበት፣ የሚሰሩበት፣ የትኛውም ሀገር ላይ ዞረው ተንቀሳቅሰው የሚኖሩበት አይነት ሀገር ስትፈጠር ከደቡብም ከሰሜንም ከየትም የሄደው ሰው እኩል መብትና opportunity ይኖረዋል እንጂ አሁን ባለው አካሄድ ከሄድን still አሁንም አማራና ኦሮሞ የበላይ እንደሆነ እድሜ ልክ ይቀጥላል ማለት ነው። ይህ system ከሄደ ብዙ ቁጥር ላላቸው አመቺ ነው። እውነት ለመናገር ያው አማራውን ለዜጎች መብት እኩልነት ወይም ደግሞ ፍትህ ለብሔር ብሔረሰቦችን ነፃ ማወጣለሁ ብሎ ስለሆነ የሚንቀሳቀሰው እንደ strategic alliance ብሔር ብሔረሰቦች ያዋጣናል ከሱ side ይዘን ብንታገል ብለው ካሰቡ መያዝ ይኖርባቸዋል ማለት ነው፣ በጊዜ ከመርፈዱ በፊት። ምክንያቱም
ትርክቱ ግን አማራ ላይ መጣበትና መጣለት የሚባል አለ። አሁን ይሄ ፌዴራሊዝም አሁን ያለበት ህገ መንግስት፣ አሁን ያለው የፖለቲካ ስርዓት ለአማራ በጣም ይሄ eye watering፣ ይሄ በጣም አጓጊ ነገር ነው ምናምን ብለህ የምታቀርበው ነው እንደምትለው ተንፈላሶ የሚያኖረው ነው ወይስ ደግሞ አማራን ከጊዜ ወደ ጊዜ እያሽመደመደ እያሽመደመደ እያጠፋ የሚመጣ ስርዓት ነው እያየን ያለ ነው?
እሱ implementation ኑ ነው ብያለሁ። አተገባበሩ ነው misused ስለተደረገ ነው እንጂ በትክክለኛው አሁን በተካሄደው ህዝብ ቁጥር ብዙ ያለው በጀት ብዙ ይሰጠዋል። ህዝብ ቁጥር ብዙ ያለው ስልጣን ብዙ ይሰጠዋል። ዝም ብሎ የ symbol ስልጣን አይደለም። በአግባቡ ግን እንደምናየው ከሆነ practically ያ አልነበረም የነበረው። ኢትዮጵያ ውስጥ misuse ስለተደረገ ነው ወይም ማገልገል ወይም ደግሞ መጠቀም ያልቻልነው እንጂ በትክክል ተተግብሮ ቢሆን የራሱ የሆነ አስተዋጽኦ ይኖረው ነበር። ነገር ግን ለአማራ ጠቅሟል የሚል ሀሳብ የለኝም። ለምን አማራ ሲደራጅም የነበረው mentality ም አስተሳሰቡም ይህንን ጉዳይ ተቃውሞ ወይም ደግሞ በድምፀ ተአቅሞም በተቃውሞም side የያዘ ስለነበር ብሔርተኝነትን ሳያቀነቅን ስለቆየ ከብሔርተኝነት ተጠቃሚ አልነበረም። ያ ነው ችግር የፈጠረው። ለሌሎቹም አሁን የብሔርተኝነትን አስተሳሰብ ማራመድ ሲጀምሩ ለሌሎችም ወይም ሊዋጥላቸው ያልቻለው ወይም ቅር ያላቸው ወይም ሊቀበሉ ያልቻሉት ኢትዮጵያዊነትን ይዞ የቀጠለ ወይም ደግሞ ኢትዮጵያዊ ነኝ በሚል አስተሳሰብ ብቻ ሲራመድ የነበረ ማህበረሰብ ስለነበር አሁን በደረሰበት ጫና፣ በደረሰበት ተደጋጋሚ በደሎች ወደ ራሱ ተመልክቶ okay፣ ይቺ ሀገር የተዋቀረችው በብሔር ፖለቲካ ላይ ከሆነ እዚህ ሀገር ላይ እስከኖርኩኝ ድረስ በብሔር ፖለቲካ መደራጀት ግዴታዬ ነው ብሎ አስቦ እንዲገባ ተገዶ የገባ ነው እንጂ።
አሁን ሁለት መጭበርበሮች አሉ። አብዛኛው ሰው ከምሁር እስከ መሃይም የተጭበረበረበት በሌላ እንትን ላይ አንዳንድ የብሔር ፖለቲካ ነው ኢትዮጵያ ውስጥ ያለው ይላል። ህገ መንግስቱ ደግሞ የቋንቋ ፌዴራሊዝም ነው ይላል። መሬት ላይ የተቀነቀነ ያለው ቋንቋን መሰረት ያደረገ ፖለቲካ ነው። ፖለቲከኞቹ ግን act የሚያደርጉት የብሔር ፖለቲካ የተቀነቀነ እንዳለ ነው።
በዚህ መሀል ዜጎች እየተገደሉ ያሉት በቋንቋ የተለዩ ነው። አሁን ለሚያደምጡን ሰዎች፣ አሁን ገለልተኛ ሰዎች መጥተው እስኪ ሀገራችሁ ላይ የሚቀነቀነውን ፖለቲካ ንገሩን ቢሉ ምንድን ነው የምትላቸው? የብሔር ፖለቲካ ነው የተቀነቀነ ያለው ወይስ ቋንቋ ላይ መሰረት ያደረገ ፖለቲካ ነው የተቀነቀነ ያለው?
ህገ መንግስቱ ላይ በተጻፉት ጽሁፎች ብቻ እንደዚህ ጥሬ ትርጉማቸውን ካየን nations, nationalities and people ነው የሚለው አይደል? Nations የሚለውን ትርጓሜ ነው የምንወስደው፣ ደግሞ nation, nationalities and people የሚለውን ትርጓሜ ነው የምንወስደው። እሱንም define ለማድረግ ቁጭ ብለህ የራሱ የሆነ እንትን ይጠይቃል። ለምን ግልጽ አይደለም፣ ወይም በአንድ አልተሰመረም፣ ወይ እንደዚህ ዜጋ ብሎ ወይ አላስቀምጠም፣ ወይም ደግሞ ከፋፍሎ ህዝብም ሲል የትኞቹ የትኞቹ ናቸው ምናምን ብለህ detail እንድታይ አላረገም። ነገር ግን የቋንቋ ፖለቲካ ባለፈውም እንደዚሁ እንደ highlight ለመናገር ሞክሬያለሁ። ቋንቋ basically ም ሲፈጠር language is a tool for communication ብለን ነው ማለፍ ያለብን። እንደ identity ወይም ደግሞ እንደ ብሔረሰባዊ ማንነት መገለጫ ሳይሆን natural purpose ኡን እንደ መግባቢያነት ቆጥረን ካላለፍነው በስተቀር በምንም አይነት ሁኔታ አንደኛ functional ሊሆን አይችልም። ቋንቋን ብቻ የምታይ ከሆነ አሁን አማርኛን የሚችል በጣም አብዛኛው የኢትዮጵያ ሕዝብ አማርኛን ይችላል። ያንን ሕዝብ የቻለውን ሁሉ ወደዛ category identify ልታደርግ ነው ወይ ወይስ ምን ልታደርግ? ስለዚህ እንደ የፖለቲካ ማራመጃ ሊሆን አይችልም። ምናልባት እነሱ እቺ የድንበር ክልል ወይም ደግሞ የክልሎችን ለማካለል ቋንቋን based ያደረገ system ለመጠቀም ፈልገው ያመጡት ነገር ግን አንዳንዴ የሆነ ነገር ለመጠቀም ታመጣና ከ control ከቁጥጥር ውጭ ይሆንና ከዛ በኋላ ያፈነግጣል ማለት ነው። እንደዛ ሆኖባቸው ነው እንጂ ምናልባትም አብዛኞቹ አንዳንድ ነገሮች ህገ መንግስት ላይ የገቡት ነገሮች በ period በ period ወይም የሆነ ጊዜ እንቀይረዋለን ወይ አንዳንድ ነገር ብለው ያስገቧቸው ነው የሚመስለው እንጂ በትክክል functional እዚህ ሀገር ላይ ሊሆን የሚችሉ አይደሉም አብዛኞቹ ነገሮች። አመሰግናለሁ።
Thank you አንተነህ፣ ዞረን እንመለሳለን። በጣም interesting topic ስለሆነ በተለይ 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 አፍ መፍቻ ቋንቋቸው ከአንድ ቋንቋ በላይ ማትናገሩ፣ የአፍ መፍቻ ቋንቋቸው አንድ የሆናችሁ ሰዎች ሁለ ነገርን ከፍተህ ነው ማድመጥ ያለብህ። ዝም ብለህ አንዳንዶቻችሁ አንዳንድ ቀዳዳ ብቻ ነው ከፍታችሁ የምታደምጡት። ቀዳዳ የተባለ ነገር ሁሉ ከፍተህ ማድመጥ አለብህ። አንዳንዶቻችሁ የምታቀነቅኑት፣ አንዳንዶቻችሁ የምታራገቡት ራሳችሁን ለሚበላችሁ ስርዓት ነው። ሻምፒዮን ሲሆኑ የምታቀነቅኑላቸው ሰዎች መጨረሻ ላይ ይበሏቸዋል። ይሄ እንዴት ነው? ቁጭ ብለህ ተንትን፣ ወረቀት አውጥተህ ጻፍ፣ ነጥቦችን አገናኝ። አንዳንዱ እኮ ይበላል። ምንም በማያውቀው ጉዳይ ከፊት ሆኖ አመልማለ ጉሜ ይጨፍራል። መጨረሻ ላይ ወደ ድል ካወጣቸው በኋላ ራሱን ይበሉታል። እና እንዴት ነው የምትበላው? የሚበሉ እነማን ናቸው? ይህን ጉዳይ መተንተን አለበት። እሺ፣ ሚስጥሩ ያለው እዚህ ወሬ ውስጥ ስለሆነ ነው። አፍሪካ ዩናይትድ 9 ደቂቃ አለ።